ቲክቶክ አሁን አሁን በጣም በቃ ደባሪ ነገር እየሆነ መጣና በተለይ በፕሮቴስታንት ወንድሞች መካከል የሚደረገው ነገር ይህ ነው። እኔ ፕሮቴስታንቲዝም እውነተኛ ነው ብዬም ስለማላምን ያን ያህል ፕሮቴስታንቲዝም even ቢወድቅ፣ ሙሉ በሙሉ ቢወድቅ ምንም የሚያስጨንቀኝ አይነት ሰው አለ።
ፕሮቴስታንታዊነት የወንጌል አማኞች ቢወድቁ ማለት ቢጠፋ ማለት ነው፣ ምንም አይጨንቀኝም ማለት። እኛ ግን የሉም ሲባል ይኖራሉ።
የምናወራው እዚህ ጋር ይኸውልህ፣ አንተ ከጴንጤ ጋር መከራከር ስለለመድክ ያንን ደገምከው እዚህ መጣ። ከዚህ ቀደም አድምጠኝ፣ አድምጠኝ፣ ይኸውልህ አድምጠኝ። እዚህ ጋር የምናወራው የአንዲቱ ቤተክርስቲያን ልጆች ነው።
አክሊለ የቄሱን ትምህርት የተረገመ ትምህርት ነው አለ። ቄሱ ደግሞ አክሊለ መናፍቅ ነው አሉት።
ሲጀምር ኧረ በኢየሱስ ከእናንተ ጋር በኢየሱስ እኔ ሲጀምር ኧረ በኢየሱስ ጌታ ከእናንተ ጋር ይሁን።
ስሙት ስሙት።
እኔ ልውጣ ከዚህ ቤት ሰምተህ ሰምተህ አሁን እኔ ስገባ ነው በፍጹም።
የሚጠቅሷቸው መጽሐፍቶች የቤተ ክርስቲያኒቷን የአንድምታ መጽሐፍቶች ነው፣ የትርጓሜ መጽሐፍቶች ነው። እና አክሊለ ደግሞ ስናይ የቤተ ክርስቲያኒቷን የአንድምታ የትርጓሜ መጽሐፍቶችን ጭራሽ ዞር ብሎ አያዋቸው።
ህፃናት ጥምቀት ይጠመቁ አይጠመቁ በዚህ ጉዳይ ላይ ተለያይተናል አለ ምንለያይበት ማለት ነው። ምንም እኛ ጋር አናድቦሰቡሰውም። ደህንነትን ግን በተመለከተ፣ መዳንን ግን በተመለከተ የእያንዳንዱ ጴንጤ ልሳን መዳን በኢየሱስ ክርስቶስ ቤዛነት በመስቀሉ ስራ ነው ብሎ የሚለው underline ይደረግበት። Okay፣ መዳን በእምነት ነው። መዳን በጸጋ ነው። የሐዋርያቱ ትምህርት ነው። ይሄ የጴንጤዎች ትምህርት ነው። እኛ በተለያየንበት ተለያይተናል ብለን እንላለን። አንድ በሆንበት አንድ ነን ብለን እንላለን። ኦርቶዶክስ ጋር ግን ሂድ፣ በሁሉም አንድ ነን። እኛ ስንተነፍስ አንድ፣ ስንፈሳም አንድ ነው እኮ የሚሉ፣ ስናጋሳም አንድ፣ ትምህርተ ስላሴም ላይ አንድ፣ Mariology ም ላይ አንድ ነን ይሏል። ግን ይመጣልና Mariology ላይ የሚባለው ላይ ጥንተ አብሶ አለባት የለባትም? አለባት ብያለሁ። የለባትም። ደህንነት ያስፈልጋታል አያስፈልጋትም? ምክንያቱም ዐቀበ እምከርሣ ብሎ ከእናቷ ማህፀን ጀምሮ ጠብቋታልና ይላል። ብያለሁ አላልኩም ብለሃል። አይ ጥንተ አብሶ አለባት የለባትም? አለባት የለባትም? Good። የጌታችን የኢየሱስ ክርስቶስ አምላክና አባት አምላክ አይባልም ይባላል አይባልም? ይባላል አይባልም? ምን ይላሉ መጋቤ ብሉይ? አይ የጌታችን የኢየሱስ ክርስቶስና አምላክና አባት ይባላል። አንተስ ማን ትላለህ? ጅብሪል ነው ማነው? ጆሃር የሚባለው አይነት ነገር ማለት ነው። ምን ትላለህ? ኧረ አምላክ አይባልም ይባላል አይባልም? ጭቅጭቅ እዚህ ማለት ነው። አሁን ደግሞ ክርስቶስ ኢየሱስ ሲሞት የዓለም መርገም ተነስቷል አልተነሳም? ተነስቷል አልተነሳም? This is Orthodox ባቢሎናዊነት ማለት ነው። ያውም ዋናው አንኳር አንኳር እኮ ትምህርት ላይ ነው። ክርስቶስ ላይ፣ ነገረ ክርስቶስ ላይ ማለት ነው። ነገረ ክርስቶስና መዳንም በተመለከተ ላይ ያለው ዋናው pillar የሆነው ነገር ላይ አላግባባቸውም፣ አላስማማቸውም። ምን ነክቷቸው ነው? ደገሙባቸው እንዴ? እዛው እርስ በርስ ተደጋገሙ እንዴ? አንዱ አንዱ ላይ እኮ ተንኮለኛ ነው፣ ይሰራሉ። የፈስ ብቻ አይደለም የሚደግሙት፣ እንደዚህ ቋንቋ ለቋንቋ እንዳይግባቡ የሚያደርግ። አይ የድጋም አይደለም ይሄ፣ መሰረታቸው እንደዚህ ነው። በድግምት የመጣ መጣላት ሳይሆን በትምህርት ነው። ትምህርቱ ምንድን ነው ብላችሁ ካላችሁ መጨረሻ ላይ እኔ ከዚህ ቤት በወጣ ይሻላል፣ ምን አረግ ነው የምቀመጠው? ሰላሜን አሳትታችሁኛል እያሉ አንዱ ከአንዱ እየተገፋፋ ይሄድላል። ይመጣና ደግሞ እኛ ደግሞ እኔ ግብዝነታቸው ነው በጣም የሚያስጠላኝ። ግብዞች አትሁኑ ኦርቶዶክሳውያን። እሺ፣ መድኃኔዓለም እዚሁ ነው የሚያዋርድህ ኢየሱስ ክርስቶስ። እንደው ለማናቃችሁ ኑና ቅመሷት ብሎ ሲለን የነበረ ባለ ጢማሙ ምኑን ቀምሰዋል? እኔው ከአባትህ ጋር መስማማት አቅቶህ የነበረውን ዱላ ቀረሽ ጸብ ስሙልኝ። እያወራው ነበር። እሺ okay፣ ጸጋ ይብዛላችሁ፣ ተባረኩ። Tap ና copy link share ኡ ይቀጥል። በተለይ ሪፖርት ሊኖር ይችላል ዛሬ። Tap ኡን ወገኖች፣ እዚህ ያላችሁ ሰዎች እንቀጥል። Okay፣ እንኳን ደህና መጣችሁ ወንድሞች እህቶች።
ይሄ አሁን በምስሉ ላይ የምታዩት ሰው ከወንድሞች ጋር በነበረን አለመግባባት በትምህርት ይሁን በአንዳንድ ጉዳዮች ላይ በተፈጠረው ነገር በእኛ መካከል ማለት ነው እየተነጋገርን በነበርንበት ሰዓት ላይ እሱ ምንም እንኳን የእኛ ቤተ እምነት ተከታይ ባይሆንም፣ ቢያንስ በእምነት ባይመስለንም እንደ ሀገር ልጅነት ግን ኢትዮጵያዊነታችንን ካመነበት ለሰላማችንና ለአንድነታችን ሊጸልይልን ነበር የሚገባው። በእርግጥ ቢጸልይ ያው ሰኔ ጎልጎታን የሚደግምልን፣ ያ ደግሞ ውዳሴ ማርያምና ሰኔ ጎልጎታ የሚባል ጸሎት ከደመናም የማያልፍ ጸሎት ነው። እና ግን እንደዚሁ ዝም ብሎ እንደ አንድ ክርስቲያን ብሎ ራሱን ከቆጠረ ነው ያልኩትኝ፣ ክርስቲያን ነኝ ብሎ ራሱን ከቆጠረ ሊጸልይልን ነበር የሚገባው በወቅቱ ማለት ነው። በወቅቱ ሊጸልይልን ነበር የሚገባው። ግን እሱ ጸሎት ሳይሆን ለይስሙላ እንደው ትሰሙታላችሁ ብትስማሙ እንደው ቲክቶኩ አካባቢ ድባቡ ሁሉ እንትን አለ፣ እኛንም ሁሉ ደበረን። ግን እኔ አለ አንድ ሀቅ የተናገረው፣ ግን እኔ የፕሮቴስታንት ሃይማኖት ቢጠፋ ነው የምወደው አለ። እና እባካችሁ እንደው ለእኛ እንኳን ብላችሁ ብትስማሙ ምናምን ነገር እያለ ትሰሙታላችሁ በኋላ ላይ ያለውን ማለት ነው። እና እኛ ባልተስማማንበት ጊዜ አየህ መጥፋታችንን ነው ማለት ነው የሚፈልጉት። ብዙ ሻማ ለኩሰዋል፣ ብዙ ጧፍ አንቦግቡገዋል፣ ግን አንዱም አልያዘላቸውም። በእሱ አልሳካ ብሎ ሲላቸው አሁን ትንቢት አይሉት መገለጥ መገልበጥ አይሉት ሟርት፣ ያው ሟርት ነው የሚባለው። በእርግጥ አልተስማማላቸውም። አንዱ 10 ዓመት በ10 ዓመት ውስጥ ፕሮቴስታንትነት ይጠፋል ይላል። አንዱ ደግሞ በ5 ዓመት ውስጥ ነው የለም ይላል። ሌላኛው ደግሞ በ5 ዓመት ውስጥ ምድሪቱን ይወሯታል ይወርሷታል እያለ ይናገራል። ብቻ አንዱ ከአንዱ ምንም ሊግባባ አልቻለም። እና በወቅቱ ለእኛ ሊጸልይልን ሲገባ ምን እንዳለ ስሙትና፣ እኛ ግን እነሱ አሁን በትምህርት ተከፋፍለው እንደገና ሁለተኛ እሳት አስነስተዋል እዚህ social media ላይ። በትምህርት አንድ ነን፣ አባቶች አሉን፣ ሲኖዶስ አለ፣ መንፈስ ቅዱስ እኛ ጋ ነው። በእናንተ አዳራሽ ውስጥ ምንም ነገር የለም፣ እናንተ አባቶች የሏችሁም፣ የሚያርማችሁም ማንም የለም ምናምን ነገር ብሎ የሚለው ራሱ ግን ጉሮሮ ለጉሮሮ እየተያያዘ ነው ከካህናቱ ጋር ማለት ነው። Okay፣ ምን አለ? እውነቱን ስነግራችሁ እያንዳንዱ ኦርቶዶክስ ለእኛ ልማትን አይመኙም። ለምን? በክርስቶስ ትምህርት ስለማይኖሩ መጥፋታችንን ነው የሚፈልጉት። መልማታችንን አይፈልጉትም። መከናወናችንን አይፈልጉትም። የእውነት ስነግራችሁ እንደ ሎተሪ ትኬት ውስጣቸውን እንደዚህ ብትፍቃቸው ውስጣቸውን ምንም ገና ሳትፍቃቸው ራሳቸው ይናገራሉ እንዲህ በማለት ስማው። ቆይ አንዴ ይቅርታ።
ዝም ብሎ ላንሰው አልኩኝ። ቲክቶክ አሁን አሁን በጣም በቃ ደባሪ ነገር እየሆነ መጣና በተለይ በፕሮቴስታንት ወንድሞች መካከል የሚደረገው ነገር ይህ ነው። እኔ ፕሮቴስታንቲዝም እውነተኛ ነው ብዬም ስለማላምን ያን ያህል ፕሮቴስታንቲዝም even ቢወድቅ፣ ሙሉ በሙሉ ቢወድቅ ምንም የሚያስጨንቀኝ አይነት ሰው አይደለሁም።
ምን አለ? ፕሮቴስታንታዊነት የወንጌል አማኞች ቢወድቁ ማለት ቢጠፋ ማለት ነው ምንም አይጨንቀኝም አለ። አያችሁ፣ የኦርቶዶክስ ትክክለኛ ገጽታዋ በዚህ ሰው ላይ ተንጸባርቋል። በክርስቶስ ትምህርት እንኖራለን ይላሉ እንጂ እንደ ጠላት ነው የሚያዩን እና ቢጠፉ ነው ብሎ የሚሉት። እኛ ግን የሉም ሲባል ይኖራሉ። ይህ ሳቅ ምንጩ ኬት እንደሆነ ይገባናል። Okay፣ ታስታውሳላችሁ፣ ይህ ቪዲዮ የቆየው ነው። ባለፈው ላይ በእኛና በወንድሞች መካከል ባልተግባባንባቸው ነገሮች በተነጋገርንበት ጊዜ በእነሱ ዘንድ ደስታቸውን የገለጡት በዚህ አይነት መልክ ነበር። ፊቱ ላይ ሐዘን ሳይሆን ደስታ ነበር ይነበብ የነበረው እና ደስታውንም ደግሞ አልደበቀውም። ፕሮቴስታንትነት ይጥፋ ብሎ በሚል ገለጠው ማለት ነው። ቢጠፋ ደስ ይለኛል አለ። Okay፣ እነሱ ጋር ምን ተፈጠረ? እኛ ጋር አንድ በትምህርት ጉዳይ ነው፣ ልክ ነው። ሁለት ደግሞ ያው የምታውቁት ሁላችሁ ማለት ነው። አሁን ደግሞ ሌላ ተናግሬ ሌላ የቤት ስራ ልሰጣቸው ስለማልፈልግ ታውቁታላችሁ። አልመለስበትም ወደኋላ፣ አልመለስም ወደኋላ። እነሱስ ጋር እነ እንቶኔ ጋር እነ ያለው ጋር ማለት ምን ተፈጠረ?
ከጴንጤ ጋር መከራከር ስለለመድክ ያንን የምናወራው እዚህ ጋር ይኸውልህ፣ አንተ ከጴንጤ ጋር መከራከር ስለለመድክ ያንን ደገምከው እዚህ መጣ። ከዚህ ቀደም አድምጠኝ፣ አድምጠኝ፣ ይኸውልህ አድምጠኝ።
እንረጋጋ።
እዚህ ጋር የምናወራው የአንዲቱ ቤተክርስቲያን ልጆች ነን አይደለ?
እሺ።
እኔ ይሄኛው ትምህርት ትክክል አይመስለኝም ማለት ሌላ ነገር ነው። ክርስቲያናዊ ነው አይደለም፣ ክርስቲያናዊ አይደለም እንድትል ማን አንተ ማን መዘኛ
እኔ
ትክክል አይደለም። አሁን የራስህ ወደ ራስህ ይህን judge ማድረጉን ተወውና
እሺ፣
ቆይ አንዴ፣ ቆይ አንዴ፣ አንዴ።
ቆይ አንዴ እያሉ እኮ ነው።
ቆይ ልጠይቅህ ነው፣ ልሰጥህ ነው። አንድ ነገር ላሳይና ይህንን ማምረት ክርስቲያናዊ ነው አይደለም። ቆይ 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 አንዴ፣ ክርስቲያናዊ ነው አይደለም የሚለውን በዛው ጀጅ እንድታደርገው ሀሳብ እንድሰጥበት ይኸው።
አሁንም አታድርግ አሉኝ እኮ መልሰው።
አክሊለ የቄሱን ትምህርት የተረገመ ትምህርት ነው አለ። ቄሱ ደግሞ አክሊለ መናፍቅ ነው አሉት። Okay እሺ። መጨረሻ ላይ አንድ ቪዲዮ ነበረ ባለመግባባት የተበተኑበት መጨረሻ ትቶ የወጣበትን እሱም ቪዲዮ ነበረ የፈለግኩትኝ። ለጊዜው ግን እሱን እስካገኘው ድረስ በዚህ ላይ reflect እንድታደርጉና የመዳን ትምህርት በኦርቶዶክስ አስተምሮት ጉዳይ፣ አዎ እዚህ ጋር ነው አገኘው። Thank you, thank you, thank you, yeah.
እኔ ሲጀምር ኧረ በኢየሱስ እሺ፣ ጌታ ከእናንተ ጋር በኢየሱስ ስም።
ስሙት ስሙት።
እኔ ሲጀምር ኧረ በኢየሱስ እሺ፣ ጌታ ከእናንተ ጋር ይሁን። እኔ ልውጣ ከዚህ ቤት። ሰምተህ ሰምተህ አሁን እኔ ልክ ስገባ ነው በፍጹም አይሆንም።
ቪዲዮውን ብዙዎቹን ቪዲዮ ሰምቻለሁኝ። ሕሊና እንዳለው ሰው የእውነት ለመናገር በጣም ነው ያፈኑት። አክሊለን በጣም ነው ያፈኑት። በእውነት ለማቀሳሰር ምናምን ነገር የሚባለውን ነገር ለማድረግ ብዬ አይደለም። በጣም ነው ያፈኑት። በጣም ነው የፈሩት። ቄሱ በጣም ነው የፈሩት ልጁን። እና ግን ምንድነው አሁን እኛ ዋናው እኛን የመዳን ትምህርት የላችሁም ብለው ሲሉን፣ በትምህርት ጉዳይ አትግባቡም ብለው ሲሉን የነበሩት ሁሉ ይኸው ባለመግባባት ነው እንደዚህ የተለያዩት ማለት ነው። ስለዚህ በእነዚህና በዚህ ቪዲዮ ላይ በተለይ ከድነት አቅጣጫ በቤተክርስቲያኒቱ አስተምሮት even በመጽሐፍ ቅዱስ ላይ እንኳን ማለት ነው፣ የገድላት ድርሳናቱ የሚያወራውን እንቶ በመጽሐፍ ቅዱስ ላይ እንኳን ባለ ይኸው ባለፈው ተጨቃጭቀውበት ነበር፣ ተጣልተውበት ነበር፣ ተለያይተውበት ነበር። እንደገና ተመልሰው አሁንም ሰንኮፉ ስላልተነቀለ ያስታርቁናል ብለው ያሏቸው አባቶቻቸው ሊያስታርቋቸው አልቻሉም። ሊያስታርቋቸውም አይችሉም። ምክንያቱም እነሱም ጋር እነዛ ከላይ ያሉት አለቆቹ የተባሉት ጋር በእነዚሁ በሁለት ጎራ የተከፈለ ምናልባትም ሶስተኛ ወገንም ሊኖር ይችላል የተከፈሉ ናቸው በዚህ ጉዳይ ላይ ማለት ነው። ክርስቶስ ሲሞት የሰው ልጆች በደልና ኃጢአት በሙሉ ተወግዷል ብለው አሁን ቡዲዝም፣ ሂንዱዝም፣ ሙስሊሞች ሁሉ ጭምር ሳይቀሩ ድነዋል ብለው የሚያምኑ ናቸው። የነ ዲበኩሉ አቅጣጫ ያሉት ማለት ነው። ከነ አክሊለና እነ መጋቢ ብሉይ አእመረ ደግሞ የለም፣ በእርግጥ ለበደልና ለኃጢአት ክርስቶስ የከፈለው የቤዛነት ስራ አለ። እሱን እስካላመኑ ድረስ አሁንም በቀደመው በደል በቀደመው በአዳም በደልና ኃጢአት እርግማን ውስጥ ነው ያሉት። ከዛ እርግማን ውስጥ የሚወጡት ሲያምኑ ነው። አምነውም በቤተ ክርስቲያን ሚስጥራትን ሲቀበሉ ነው ብለውም ነው የሚሉት የነ አክሊለና የነ መጋቢ ብሉይ አእመረ አሸብር side ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ እኛ በድህነት ትምህርት ወጥ ትምህርት አለን ብለው የሚሉ፣ በሁሉ ነገር ወጥ ትምህርት አለን ብለው የሚሉ ሰዎች ከዚህ በፊትም በነገረ ክርስቶስ ጉዳይ ክርስቶስ አምላክ አለው የለውም፣ እግዚአብሔር አብ አምላኩ ተብሎ ይባላል አይባልም ብሎ በሚል ተካረው ተጣልተው እንደውም በኋላ ላይ አንዳንድ የነሱ ምዕመናን ሁሉ ጭምር ሳይቀሩ ይሄ ነገር በጣም ቋንጣ ከሆነ በጣም ቆየ፣ ለምንድነው አባቶች ዝም ያሉት ሁሉ እስኪሉ ድረስ ደርሰዋል። እና በዚህ ጉዳይ ላይ የመዳን ትምህርታቸው ምን ያህል እርስ በርሳቸው እንኳን እንደማይግባቡ እኛ እኮ ባልተግባባንበት አልተግባባንም ነው ብለን የምንለው። ጴንጤ ጋር በመዳን ትምህርት ጉዳይ የተከፋፈልንበት ካለ መጥተው ያሳዩን። በመዳን ትምህርት ጉዳይ መዳንን በተመለከተ በማን ነው ብለን የምንለው እኛ ጴንጤዎች፣ ማን የትኛውም ጴንጤ ጋር ሂድ መዳን በማን ነው ብሎ የሚለው በጸጋ ነው። መዳን በማን ነው? በክርስቶስ ነው። Okay። የትኛውም በሌሎች አስተምህሮቶች ላይ በአንዳንዶች ላይ የምንለያይባቸዋል። ይሄ ሀቅ ነው። ምንም እኛ ጋር የተደበሰበሰ ነገር የለም። Okay። እነሱ ጋር ግን አንድ ነን፣ ወጥ ነን፣ እንደው ሰንሰለቱ ተያይዞ ነው የመጣው ብለው የሚሉቱ በነገረ ክርስቶስ ጉዳይ እንኳን አሁን በነገረ ድነት የክርስቶስ ስጋዌ ላይ ፍጹም አምላክ ፍጹም ሰው መሆኑን የሚያምኑ አሉ። አንዳንዶቹ ደግሞ የአውጣኬን ትምህርት ይዘው አሁን ክርስቶስ በስጋው ፍጡር ይባላል አይባልም፣ ይባላል አይባልም፣ አምላክ አለው የለውም፣ የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ የሚለው እግዚአብሔር አብ አለው የለውም፣ እንሰርዝ፣ እናስገባ፣ እናስወጣ፣ በጣም ብዙ። እና ያው አሁን ኧረ በኢየሱስ ስም እያለ ከዚህ ቤት ልውጣ ብሎ ያለው ጎረምሳ ፕሮቴስታንት ቢጠፋ ነበር ደስ የሚለኝና ተስማሙ ብሎ ሲል የነበረው እነሱም ቤት መጣ። ያውም pillar በሆነ በክርስቶስ ትምህርት ማለት ነው። እና በዚህ ጉዳይ ላይ እስቲ reflect እንድትሰጡ ነው እና እንነጋገርበት፣ እናውራ። የሚሰማ ትውልድም ብሎ ስላለ ትውልዱ አሁን ቲክቶኩ በሙሉ ተቃጥሏል። የት እንሂድ ግራ ገባን እያሉ ማለት ነው ኦርቶዶክሶቹ። ኑ ወደ ክርስቶስ፣ ኑ ወደ ክርስቶስ ትምህርት። አሁን ቅድም ሲጨቃጨቁበት የነበረው የአለቃ አያሌው ታምሩ የሚባል የሞቱ የሊቃውንት ጉባኤ I think ፕሬዚዳንት ነበሩ ይመስለኛል። ሞተዋል። የዲማ ጊዮርጊሱ ማለት ነው። የእሳቸውን መጽሐፍት ይዘው ነው፣ መጽሐፍ ቅዱስ ይዘው ሳይሆን የእሳቸውን መጽሐፍት ይዘው ነው የሚጨቃጨቁት የነበሩት። በአለቃ ጉዳይ ላይ ምን ትላለህ? እስቲ አኪላ ምን ትላለህ? አንተ ምን ትላለህ? አስቀድመህ ካህኑን ይጠይቀዋል። ካህኑ ምን በልተህ ነው? ምን ጠጥተህ ነው? እንዳያችሁት ማለት ነው። ባቢሎን የቅቤ ተራ አስመሰሉት። ጫጫታ ማለት ነው። እነዚህ ናቸው እየመጡ እኛ ላይ የሚገበዙት። አንድ ሲኖዶስ አለን፣ በመንፈስ ቅዱስ እንመራለን። ከአንድ ትምህርት ነው ምንጫችን የተቀዳው የተጨለፈው። እኛ እንደ ፕሮቴስታንት ምናምን ነገር ብለው በፕሮቴስታንት ዓለም መዳን በክርስቶስ ኢየሱስ በጸጋ እና በእምነት ነው። ጸጋው በእምነት አድኗቸዋል። ይህ ነው። እና እነሱ ግን መዳንን በተመለከተ በገድላት በድርሳናቱ በተጻፈው ብቻ አይደለም፣ መጽሐፍ ቅዱስ ላይ እንኳን ባለው እርስ በርስ አይግባቡም ለማለት ፈልጌ ነው። ተባረኩ። ለሜላ ልስጠውና ከላይ እንጀምር እንደየአገባባችሁ። ጸጋ ይብዛላችሁ። ሜላ የምትለው ነገር ካለ በዚህ ላይ መቀጠል ትችላለህ ወንድሜ፣ የፈለግከውን ጊዜ ወስደህ ማለት ነው። ደቂቃ አልይዝባችሁም። የፈለጋችሁትን ያህል መናገር ትችላላችሁ። Go ahead.
እሺ ኤርሚ፣ thank you በጣም። አጭር ነገር ነው ማስቀምጠው። ሁለት ነገሮችን በጣም በአጭሩ አድርጌ ለማስቀመጥ ሞክራለሁ። እንግዲህ ከዚህ በፊትም እኛ መሬት ላይ ያለችው ኦርቶዶክስ እና የቲክቶክ ኦርቶዶክስ ትለያያለች ስንል ነበር። ያው በማስረጃ እንግዲህ ማየት ችለናል፣ ትላንትና ማለት ነው። ቅድም ያያችሁት የቀሲስ ዲበኩሉና የአክሊሉ ንግግር በቃ የትኛዋ መሬት ላይ ያለችው ኦርቶዶክስ የትኛዋ ደግሞ አየር ላይ ያለችው ኦርቶዶክስ እንደሆነች ግልጽ ማሳያ ነው። ግልጽ ማሳያ ነው። ይህን ያልኩበት ምክንያት ምንድን ነው ካላችሁኝ፣ ቀሲስ የተናገሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ነው። ቀሲስ ዲበኩሉ የተናገሩት ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ ነው። እኔም እዛ ቤተክርስቲያን ውስጥ በነበርኩበት ጊዜ የቀሲስ ዲበኩሉ ትምህርት ነው የነበረኝ። ለምን ካላችሁኝ፣ እኔ በነገራችን ላይ እንዳጋጣሚ ሆኖ እኔም ቀሲስም የተማርነው አንድ ሰንበት ትምህርት ቤት ነው፣ ጊዮርጊስ ነው ሁለታችንም የተማርነው እና ሁለታችንም ያለፍንበት የትምህርት አይነት ይሄ ነው። የትምህርት አይነት ይሄ ነው። ሁለታችንም አንድ ትምህርት ቤት ነው የተማርነው እና ቤተክርስቲያኒቷ እኔንም ያስተማረችኝ ቀሲስ ዲበኩሉ የተናገሩትን ትምህርት ነው። ለዛ ነው እሳቸው ወጥቶ የተናገሩት የተማሩትን ትምህርት ነው። ስለዚህ በሀሳቡ እስማማለሁ እያልኩ አይደለም፣ ግን ትምህርቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት ነው። ለምን ካላችሁ እሳቸው አሁን የተወሰነ ለማየት ሞክሬ ነበር። በተለይ የተቆራረጡትን ቪዲዮዎች የሚጠቅሷቸው መጽሐፍቶች የቤተ ክርስቲያኒቷን የአንድምታ መጽሐፍቶች ነው፣ የትርጓሜ መጽሐፍቶች ነው። እና አክሊለ ደግሞ ስናይ የቤተ ክርስቲያኒቷን የአንድምታ የትርጓሜ መጽሐፍቶችን ጭራሽ ዞር ብሎ አያዋቸው።
ዞር ብሎ አያቸው። ስለዚህ እንዴት ይግባቡ? ማለት እነ ቀሲስ ዲበኩሉ እዛ ላይ እንዳያችሁት በተለይ በመጽሐፍት ትምህርት ቤት ያለፉ፣ በቅኔ ትምህርት ቤት ያለፉ ሰዎች ይህን ትምህርት ነው የሚቀበሉት። አብዛኛው ማለት እስከሚቻል ድረስ ይህን ትምህርት ይቀበላሉ። ምክንያቱም በቤተክርስቲያኒቷ የታመነ ትምህርት ስለሆነ ማለት ነው። በሲኦል ውስጥ የነበሩ ነፍሳቶች ጠቅላላ እንደወጡ፣ even ግብረ ሰዶማውያኖቹ ራሳቸው ወጥቶ መንግስተ ሰማያትን እንደወረሱ ቤተክርስቲያኒቷ የምታስተምረው ትምህርት ነው። የምታስተምረው ትምህርት ነው። ጌታችን ኢየሱስ ክርስቶስ ወደ ሲኦል በሄደበት ጊዜ አዳም ጌታ የነገረኝ ሱባኤ ደርሷልና ብሎ ተንሥኡ ለጸሎት ይላል። እና ለጸሎት ተነሱ ብሎ ሲኦል ውስጥ የነበሩትን ሰዎች አዋጅ ይነግራቸዋል። ከዛ በኋላ ሲኦል ውስጥ የነበሩት ሰዎች ደግሞ አቤቱ ይቅር በለን እግዚኦ ተሳሃለነ ብሎ ይቆማሉ። ከዛ ኢየሱስ ይመጣና ሰላም ለእናንተ ይሁን፣ በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ተገለጡ ብሎ ብርሃኑን ያን ጊዜ በሲኦል ውስጥ ያበራባታል ማለት ነው። ከዛ በሲኦል ውስጥ የነበሩት ነፍሳቶች ጠቅላላ ስብሐት ለእግዚአብሔር ይላሉ፣ ወይም ደግሞ ሰማያዊቱ መንግስቱን ላወረሰን ለእግዚአብሔር ምስጋና ይሁን እያሉ ያመሰግናሉ። ከዛ ኢየሱስ አንድም ነፍስ ሳያስቀር ሁሉንም ወደ ገነት እንዳስገባቸው ቤተክርስቲያኒቷ በተለያየ ትርጓሜ መጽሐፍቷ ላይ ታስተምራለች፣ ትናገራለች። ይሄ ነው ትምህርቷ ማለት ነው። ስለዚህ ኢየሱስ መስቀል ላይ በሰራው ስራ ማንም ሰው በአዳም ኃጢአት አይጠየቅም የሚለው ትምህርት የቤተክርስቲያኒቷ ትምህርት ነው። የቤተክርስቲያኒቷ ትምህርት ነው እና አለቃ አያሌውንም ያነሱት ለዛ ነው፣ ቀሲስ ማለት ነው። ግን አንድ ነገር እንደው ቀሲስ ከሰሙኝ አንድ ነገር መናገር ፈልጋለሁ። ያው እንደሚሰሙም እርግጠኛ ስለሆንኩ ማለት ነው። አሁን እነ ቀሲስን የመሰሉ ቀሳውስቶች በቤተክርስቲያን ውስጥ ያሉ፣ ሌሎችም እዛ ላይ ያዩዋቸው አባቶች ሚዲያው ላይ ተሰሚነትን አጥታችኋል። መሬት ላይ ያለችዋን ኦርቶዶክስ ብቻ ብትመሩ ይሻላችኋል ማለት ነው የምፈልገው። እሱን ነው ያየነው ትናንትና ማለት ነው። ማለት ለቀሲስ ሲሰጥ የነበረውን gift አይታችኋል። ቃሪያ ነበር ሲሰጣቸው የነበረው። ያን ሲሰጣቸው የነበረው ማን ነው ከተባለ የወንጌል አማኝ አይደለም፣ ታድሶ አይደለም። ለቀሲስ ቃሪያ ሲሰጣቸው የነበረው ማን ነው? የኦርቶዶክስ ቤተክርስቲያን አማኞች ነን የሚሉ፣ አባ ይፍቱኝ የሚሉ ሰዎች ናቸው። ማለት ለእኛ ሲያደርጉት የነበረውን እኮ ነው ለእሳቸው ሲሰጡ የነበሩት። ይቃጠሉ እያሉ ነው፣ ተቃጠሉ እያሉ ነው። እና እንደዚህ አይነት generation ነው ቲክቶክ ላይ የነ አኬ group ያፈራው ማለት ነው። የነ አኬ group ያፈራው እንደዚህ አይነት ሰው ነው። ለቀሲስ ቃሪያን የተሰጣቸው። ከዛ መሬት ላይ ሲያገኛቸው ደግሞ አባ ይፍቱኝ ይላል። በቃሪያ ነው የሚፈቷቸው። እና በጣም ነው የሚያሳዝነው ይሄ ማለት ነው። በጣም ያሳዝናል። እኛ እንኳን ከቀሲስ ጋር ስናወራ በጣም በ respect ነበር ስናወራቸው የነበረው። Anyways ይህን ካላልኩኝ በቀሲስ ቦታ በናኬ በኩል ደግሞ ልምጣ። ከዚህ በፊት እንግዲህ ስናገርም ነበር እኔ በቃ ኮፕቲክ ውስጥ ገብቷል እነዚህ ሰዎች ስል ነበር። Maybe ሜላት የምትባል እህት እሷ post ያደረገችው አንድ ቪዲዮ አለ። እኔ ያቀረብኩት challenge ነበር፣ ከወር ምናምን በፊት ያቀረብኩት challenge ነበር እና እነዚህ ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቶ ኮፕቲክ ውስጥ ገብቷል። አሁን እሳቸውም ሲናገሩት የነበረው ይሄ ነው። ጥምቀት ራሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰዎች እንዳይጠመቁ ኮፕቲክ ጋር ሂዶ እንዲጠመቁ እያደረጉ ነው እና የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትባለዋን ሚዲያ ላይ ማግኘት አይቻልም። የለችም፣ ጠፍታለች። ሚዲያ ላይ የለችም። ስለዚህ በዚህ በኩል ያለው ያው ግራ ዘመምና ቀኝ ዘመም ብዬ ለሁለት ልክፈላቸውና በዚህኛው በኩል ያለው ወገን የቤተ ክርስቲያኒቷን traditional የሆነውን ትምህርቷን የማይፈልግ ብቻ አይደለም፣ በነገራችን ላይ የማያውቅም ነው። አንዳንዴ እኮ አውቀ አለመፈለግም አለ። እነዚህ ሰዎች አልተማሩም፣ አላለፉም። በቤተ ክርስቲያኒቷ traditional በሆኑ የትምህርት system ሟ ውስጥ አላለፉም። አንድም ስለሚያፍሩበት ነው እውነት ለመናገር። ስለዚህ በእነዚህ መካከል ያለው ግጭት መሰረቱ ይሄ ነው፣ ሌላ አይደለም። በተለይም ደግሞ እነ አክሊለ እኛን የሚወቅሱበት ነገር ነበር አይደል? በእናንተ መካከል የሆነ የትምህርት አለመግባባት ቢፈጠር ምንድን ነው የሚዳኛችሁ ሲሉ ነበር። እኛን የሚዳኘን ሐዋርያዊ ትውፊት የሚባል አለ ሲሉ ነበር አይደል? ትላንትና ለምን አልሰራም ሐዋርያዊ ትውፊቱ? ትላንትና ለምን አልሰራም? አንድ ኦርቶዶክሳዊና አንድ ኦርቶዶክሳዊ በትምህርት ባይግባባ የሚዳኘው ሐዋርያዊ ቅብብሎሽ አለ፣ ሐዋርያዊ ትምህርት አለ፣ የአባቶች ትምህርት አለ ሲሉን ነበር። ትላንትና ቢያንስ ትላንትና ይሄ ትምህርታችሁ ይሄ ሚዛናችሁ የት ነበር?
ነው? ለሱቅ ሰጥታችሁት ነበር? ይህን ሚዛን አበደራችሁት ነበር ለሱቅ? ለምንድን ነው ያልሰራው ትናንትና ማለት ፈልጋለሁ። አያችሁ። ስለዚህ እኛን በምትናገሩበት ወጥመድ ራሳችሁም ተይዛችሁ አይተናል። ራሳችሁም ተይዛችሁ አይተናል። አንድ የመጨረሻ ነገር ልናገርና ልጨርስ። በተለይም እዛ ውስጥ የነበረ አንድ አስጨናቂ የሚል user የነበረው ሰው ሲያስጨንቃቸው ሳይ ነበርና በጣም ሲገርመኝ ነበርና የተናገረው አንድ ነገር አለ። የተናገረው አንድ ነገር አለ። እንደው ቪዲዮ አጣሁት። ድንገት ካላችሁ ሰዎች እስቲ ብትልኩልኝ ደስ ይለኛል። ምንድን ነው የተናገረው? ቲክቶክ ላይ የተናገርከውን አውደ ምሕረት ላይ የማትናገረው ከሆነ አንተ ኦርቶዶክሳዊ አይደለህም ብሏል። ልድገሙ። ቲክቶክ ላይ የምትናገረውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ አውደ ምሕረቷ ላይ የማትደግመው ከሆነ አንተ ኦርቶዶክሳዊ አይደለህም ብሏል። በዚህ ሀሳብ እኔም እስማማለሁ። ለምሳሌ ማርያም ድቀተ ባህሪ ነበረባት ወይም ደግሞ የቀድሞ በደል ነበረባት ብሎ አክሊል ያምናል። ቲክቶክ ላይ ተናግሯል። ይህን ትምህርቱን አውደ ምሕረት ላይ ይደግመዋል ወይ? በፍጹም በፍጹም አይደግሞም። እስቲ እኔ አውደ ምሕረት ላይ ሲናገር መልሱን የሚሰጠው ሊቃውንቱ አይደለም፣ ህዝቡ መልሱን ይሰጠዋል። ያኔ አየህ፣ ሊደግመው አይችልም አውደ ምሕረት ላይ። አሁን ሚዲያ ላይ የሚናገሩትን ትምህርት የቤተ ክርስቲያኒቷ አውደ ምሕረት ላይ መናገር ይችላሉ ወይ ከተባለ አይችሉም ነው። ለዛም ነው አስጨናቂ የተናገረው ነገር። በእሱ ንግግር ነው የምጨርሰው። ቲክቶክ ላይ የምትናገሩትን ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረቷ ላይ የማትናገሩ ከሆነ እናንተ ኦርቶዶክሶች አይደላችሁም፣ አይደላችሁም። ስለዚህ የቤተክርስቲያኒቷን traditional ትምህርት የማይቀበሉ በስመ ኦርቶዶክስ ግን ለኮፕቲክ ቤተክርስቲያን የሚሰሩ ሰዎች መሆናቸውን የትላንትናው ውይይታቸው በግልጽ አሳይተዋል። አመሰግናለሁ በጣም።
Thank you ሜላ፣ በደንብ አንተ አይተዋል ማለት ነው። እኔ ይሄኛው የእነሱ ንግግር ጊዜ እኔ ጋር ሌሊት ስለነበረ አምልጦኛል። የመጀመሪያው ላይ ነው ቀን ላይ የነበረውን ነው ያየሁትኝ እና በኋላ ላይ የነበረውን አምልጦ የነበር ቪዲዮ ላይ ነው እኔ ማየት ነው የቻልኩትኝ። እንግዲህ እዚህ ላይ ነን ያለነው፣ እዚህ ላይ ደርሰዋል። በሰፈሩት ቁና መሰፈር
በነገራችን ላይ ኤርሚ ይቅርታና አንድ ነገር ልበል።
ችግር የለም።
ይህን ስል እኔ አዎ ይህን ስል አክሊልን እየተቃወምኩት አይደለም። በነገራችን ላይ
ልክ ነው።
እንደውም አክሊልን ደግፈዋለሁ በዚህ አካሄድ ማለት ነው። ለምን መሰላችሁ? ገድላት ድርሳናት የማይቀበል generation ከተፈጠረ እመኑኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሆኖ አይቀጥሉም። በቃ የግድ እኮ ከኛ ጋር በአንድ መስመር ሆኖ ቁጭ ብሎ ማገልገል አይጠበቅበትም። እኛም በምንሄድበት መንገድ ገድላቶቹን እናስጥላለን፣ እነሱም በሚሄዱበት መንገድ ገድላቶቹን ያስጥላሉ። ስለዚህ ገድላቶቹን በማስጣል የቤተክርስቲያኒቷን traditional ትምህርቶቿን በማስጣል በርቱ።
Yeah፣ እሺ፣ thank you ዳንዬ። ዳኒ ያለህ ወንድምነት?
አለ ወንድምነት።
እሺ።
ላይ ጸጋ ይብዛልን።
አሜን።
ትልቁ ነገር በቃ ይኸው ነው። እኔ ሚዲያ ላይ ያለችውን በምርጫ ቅስቀሳ ላይ ያለችውን ኦርቶዶክስ ትናንትና ልናያት አልቻልንም። ምክንያቱም መሬት ላይ ያሉት ቤተክርስቲያኒቷን የሚያገለግሉ፣ በቤተክርስቲያኒቷ ውስጥ ረጅም ዘመን ደግሞ የኖሩ፣ ረጅም ዘመን የኖሩ፣ ቤተክርስቲያኒቷን ጠረኗን በትክክል የሚያውቁ፣ okay፣ ምናልባት ከታች ጀምሮ ቤተክርስቲያኒቷን በደንብ የተማሩባት፣ ያደጉባት፣ ደግሞ አሁንም ድረስ ቤተክርስቲያኒቷ አምና መምህር ያለቻቸው አገልጋይ ነው የተባሉት እነኛ ሰዎች አየር ላይ ያለችው ቲክቶክን፣ አየር ላይ ያለችውን የኦርቶዶክስ፣ ቲክቶክ ላይ ያለችውን ኦርቶዶክስ እንደማይቀበሉ ማሳያ ነው፣ ማሳያ ነው። እና ለምንድን ነው እሱ በመሀል አንድ ንግግር ሲያወራ ነበር እና እንደ የኢትዮጵያ ኦርቶዶክስ አኬ አምልጦት ይመስለኛል። የኢትዮጵያ ኦርቶዶክስ ከእንትን ትለያለች እንዴ፣ ከዓለም አብያተ ክርስቲያናት ትለያለች እንዴ ሲል ነበረ። እና እነሱ ራሱ እየተጣጣመችላቸው እንዳልሆነ እየገባቸው ይመስለኛል። መሬት ላይ ያለችው እና አየር ላይ ያለው ኦርቶዶክስ በጣም ለየቅል ነው።
ለየቅል ነው እና ወጣቱም ደግሞ አሁን ላይ አየር ላይ ያለችውን ነው እያየ ያለው፣ እየተመለከተ ያለው ማለት ነው። እና ስለዚህ ጥሩ ማሳያ ነው ያለው ልዩነት በትምህርት ይሁን በአስተሳሰብ በደንብ የሚለያዩ group እንዳለ፣ በትምህርት ደረጃ በአስተሳሰብ ደረጃ በደንብ የሚለያይ እንዳለ ማሳያ ነው የሚሆነው። እና ትልቁ ነገር ምንድን ነው? አንድ ነን የሚለው ሀሳብ የፈረሰበት፣ ይሄ በቃ እኛ እኮ በሲኖዶስ፣ እኛ እኮ የሚመሩን አባቶች አሉ ምናምን የሚለው ነገር የፈረሰበት እንደሆነ፣ even generation ኑ፣ young generation ኑ የትናንትናውን ኦርቶዶክስ የማይቀበል አይነት አቋም ያለው እንደሆነ ማሳያ ነው ያለው። እና የሚገርመው ነገር እኛ አሁን አየር ላይ ያለችው ኦርቶዶክስን ነው ማየት የምንፈልገው፣ የተሻለ የምትሆነው እሷ ስለሆነች ማለት ነው። እና በተወሰነ ደረጃ እሷን ነው አሁን በተወሰነ ደረጃ የምንደግፋቸው ትምህርቶች እንዳሉ እናያለን። ግን መካድ የለብንም ነው። በቃ መሬት ላይ ያለችው ኦርቶዶክስ እሷ ስላልሆነች፣ መሬት ላይ ያለችው ኦርቶዶክስ ገድላትን የምትቀበል፣ እንደዚህ አይነት ጉራማይሌ የሆኑ ትምህርቶች ያሉባት ምናምን ናት እና እሱን deny አድርጋችሁ አትነሱ ነው እያልን ያለ ነው። Okay፣ አየር ላይ የምታገለግሉ አገልጋዮች እኛ እኮ ብላችሁ deny አታድርጉ። ለምን ወይ አታቋትም ወይ ደግሞ አውቃችሁ ነው እየካዳችሁ ያላችሁት እንጂ መሬት ላይ ያለችው ኦርቶዶክስ እቺ ናት፣ እቺ ናት። ይኸው አባቶቻችሁ ያወሯት የተናገሯት፣ በገድል የማያፍሩባት፣ አሁንም ድረስ በገድል በተአምራት ቤተክርስቲያን አውደ ምሕረት ላይ የሚያወሩባት እሷ ናት ኦርቶዶክስ። እና ከ denial ላይ አትነሱ። Okay፣ ያለውን ነገር accept አድርጉና ከዛ ለለውጥ መሄድ የተሻለ ነው የሚሆነው። እና ህዝቡም ደግሞ ግራ እንዳይጋባ እንደው ብትረዱት። ምክንያቱም እናንተ አየር ላይ የምትሰብኳትን ኦርቶዶክስ መሬት ላይ አያገኛትም። ቤተክርስቲያን ሄዶ ለመሳለም ወይ ደግሞ እንደው ጸሎት ለማስደረግ ሲሄድ ቤተክርስቲያን መሬት ላይ ያለችው ኦርቶዶክስ በጣም የተለየች ነው የምትሆንበት። እናንተ የማታምኑባቸው ገድላቶች እዛ ይነበባሉ፣ ተአምራቶች ይነገራሉ ምናምን ማለት ነው። እና ስለዚህ ህዝቡን confuse ከምታደርጉት ወይ እናንተ እንደ ሜላ ሲል ነበረ የተለየችው ኦርቶዶክስ ኮፕቲክ ከሆነች በቃ እኛ ኮፕቲክ ነን ብላችሁ መናገር እና አየር ላይ ያለችውን ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ለአገልጋዮቿ ብተውላት፣ ንጹህ የሆኑ አገልጋዮች ኦርቶዶክስን፣ የኢትዮጵያ ኦርቶዶክስን የሚሰብኩ፣ የሚያምኑባት፣ ገድላት ተአምራቷን የሚቀበሉ፣ በትክክል ያችን ቤተክርስቲያን represent የሚያደርጉ ሰዎች እነሱ ቦታቸውን ቢይዙ፣ እናንተ ደግሞ ያው ገድላት የሌለባት፣ ተአምራት የሌለባት፣ የማይነገርባት፣ እንደዚህ አይነት ትምህርቶችን ደግሞ የማትቀበል፣ ለወንጌላዊ አማኞች በጣም የቀረበ ትምህርትን የሚያራምዱ የኦርቶዶክስ sect ኦችን እነሱን በትክክል ለብሳችሁ ብትወጡና ብትገለጡ የተሻለ ነው የሚሆነው እና ሰው ግራ እንዳይጋባ ማለት ነው። እዚህም እዚህም አገልጋዮቹ በጣም confused ነው የሚሆኑትና ስለዚህ እንደው እንደሱ ብትረዷቸው ጥሩ ነው፣ ብትረዷቸው ጥሩ ነው። እና ይህን ማለት ፈልጋለሁ። ግን በቃ ህዝቡ ግራ የተጋባ mood ውስጥ እያለ ማሳያው ይሄ ነው የሚሆነው፣ መምህራኖቿም ጭምር ማለት ነው። እና እውነት የምንናገረው ወደ እግዚአብሔር ቃል ተመለሱ። መፍትሄው እሱ ብቻ ነው። የእግዚአብሔርን ቃል ማንበብ ስትጀምሩ ከትምክተኝነት ትወጣላችሁ። እኛ እኮ ምናምን የምትሏቸው ነገሮች ይኸው እንደማያስኬዱ ማሳያው ይሄ ስለሆነ ማለት ነው። እና የእግዚአብሔርን ቃል ብታነቡ ወደ እውነተኛው የእግዚአብሔር ሀሳብ የመምጣት እድል ይኖራችኋል። ጸጋ ይብዛላችሁ።
እሺ ተባረክ ወንድምነት። ከቻልክ እስኪ ቤቱን ምራው ዳኒ፣ ትችላለህ?
እሺ ወንድምነት፣ I can።
Yeah, okay, go ahead. ለሌሎች እንዲናገሩ ደሱ ነው ቀጥሎ፣ ከዛ ቢኒ፣ ከዛ ዳጊዬም አለ፣ እነ ቤካ፣ እነ ፖል፣ እነ ቢኒም አሉ ከታች። እንደዛ ያደረጋችሁ ቀጥሉ። እሺ።
እሺ፣ I think ዳጊ ትችላለህ። ከቻልክ እድል ልስጥህና ከዛ ወደ ደሱዬ ሀሳባችሁን reflect ብታደርጉ፣ መረጃም ካላችሁ እሱን እያሳያችሁን መወያየት እንችላለን፣ ሀሳቦች ካሉ ማለት ነው።
ደሱ ወይ ቀጥል። ዳግም የሚመቸው አይመስልም።
እሺ ደሱ ይቀጥል። I think ዳጊ ሌሊት ሊሆን ይችላል እሱ ጋር እና
ወንድሞች ልቀጥልና እግዚአብሔር የተባረከ ይሁን። በጣም እንግዲህ እግዚአብሔር መልካም ነገር እየሰራ እንደሆነ ይታወቀኛል። ለምን መሰላችሁ እንደዚህ የምላችሁ?
በዚህ ፍትጊያ ውስጥ ሰዎች ወደ እውነት ይመጣሉ። ሰዎች መጽሐፍትን ይመረምራሉ። እውነቱ የት ጋ ነው ወደሚለው ቆም ብለው እንዲረዱና ሃይማኖታቸውን እንዲመረምሩ የሚያደርግ ነው። እንግዲህ እንዳየን ነው፣ የኢትዮጵያ ኦርቶዶክስ መቀበል ካልፈለጋችሁ የግብፅን መቀበል ትችላላችሁ ብሎ ነበር በቀደም አኬ፣ እና እንደዛ እያለ ይሰብካቸው ነበረ። አንዳንድ በገድል ሲነሳ፣ በታቦት ሲነሳ እነዚያን ነገር በቃ ኢትዮጵያ ካልተመቻችሁ የግብፅን ተቀበሉ ይል ነበር። ለዛም ነው ቀሲስ ዲበኩሉ ምንድን ነው ያሉት? ግብፅ እየወሰዱ እያጠመቁ ነው ያሉት ማለት ነው። እዛ እየወሰዱ እያጠመቁ ነው ያሉት ለዛ ነው። ስለዚህ ከዚህ አንጻር ነው። ሌላው የታምረ ማርያምና የገድላት ልዩነት ከዚህ ቀደም እንደነበረው ታውቃላችሁ። ኃይለኛ ፍጭት እንደነበር ታውቃላችሁ። የታምራት ማርያም ታምር 48ን እኔ አልቀበልም ብሎ፣ ማን ነው የሚነካኝ? ማን ነው ግድ ተቀበል የሚለኝ? አልቀበልም ብሏቸው ወንድማችን አክሊል በጣም እንትን እያደረጉን ነበረ። ይህም በጣም appreciate የሚደረግ የሚበረታታ ነው። ሶስተኛው እንደገና የክርስቶስ ስጋ ፍጡር ነው ወይስ ፈጣሪ ነው? ክርስቶስ በስጋው ፍጡር ይባላል ወይስ አይባልም የሚለው ይህ እንግዲህ በጣም ተጨቃጭቀው ተጨቃጭቀው የመጨረሻ ላይ በውስጥ ጉባኤ ተደርጎ አባቶቻችን ተነጋግረውበት ይወስኑበታል ተብሎ በይቆይ ያደረ ሀሳብ ነው። እስካሁን ድረስ አባቶችም የሚባሉት አልወሰኑም። በይደር ተዳፍኖ የተቀመጠ ነው። ይሄ ትምህርት ከዛሬ ዓመት ከምናምን በፊት የተነሳ ትምህርት ነው። አሁን ተዳፍኖ ከርሞ እንደገና እንደገና እሳቱ እዛ ውስጥ ስለነበረ ፍሙ በደንብ እንትን ሲያደርግ ተብላልቶ ወደ ላይ ወጥቶ ነው የተደፈነው ማለት ነው። ስለዚህ በዚህ ላይ ያለውን ነገር፣ በታቦት ዙሪያ ያለውን ልዩነት ወንድማችን አክሊል የሚለው ምንድን ነው? ያው እንደምታውቁት ጠረጴዛ ወይም የጌታ ጠረጴዛ ወይም table ብሎ ነው የሚያወራው። ሌሎቹ በዚህ አይነት sense የሚያደርገው የትኛውም ኦርቶዶክስ የለም። ጠረጴዛ ነው ወይ ብትለው no no ነው የሚለው፣ no no ነው የሚለው የትኛውም ማለት ነው። እነ ዘቤን ብትጠይቋቸው እንዴ ማን ነው ያለ የብሉይ ኪዳንም የአዲስ ኪዳንም አንድ ነው፣ ምንም አይነት ልዩነት የለም ነው ብለው አስረግጠው የሚናገሩት። እና ገድል ሳትቀበል ኦርቶዶክስ ትሆናለህ ብለው የሚሰብኩን አይ ማን ነው ያለ ብለው ነው አስረግጠው እንትን የሚያደርጉን እታች ያሉት ሲኖዶሶች ማለት ነው። So እዚህ ላይ ያየሁት ነገር ምንድን ነው? እንግዲህ በቤተ ክርስቲያኗ ላይ ወጥ የሆነ እንትን ስለሌለ የደህንነት አስተምሮ አለመኖሩን ያሳያል። ምክንያቱም በኦርቶዶክስ ቤተክርስቲያን ጥምቀት ለምንድን ነው የምትጠመቁ ስትሏቸው፣ አንደኛ ዳግም ልደት ለማግኘት ይላሉ። ሁለተኛ ጥንተ አብሶ ከአዳም የውርስ ኃጢአት ለመዳን ይባላል። ሶስተኛ የዘላለም ሕይወት ለማግኘት ይባላል። አራተኛ ክርስቶስን ለመልበስ ይሏቸዋል። እነዚህ ሁሉ እንግዲህ በጥምቀት የሚገኙ የኦርቶዶክሳውያን አስተምሮዎች ናቸው። እነዚህ በኦርቶዶክስ አስተምሮ በጥምቀት ሰው ሲጠመቅ የሚያገኛቸው ብለው የሚያስተምሩ ናቸው። አሁን የክርስቶስ ኢየሱስ ቤዛነት የት ጋ ነው ብትሉ ምንም ነገር የለም ማለት ነው። መስቀል ላይ የፈጸመው ስራ፣ ክርስቶስ መስቀል ላይ ያደረገው ድርጊት እንደው ዝም ብሎ አበከንቱ ደከመ ልጁ ልኮ ማለት ነው። እንደነሱ አስተምሮ ከሆነ ይሄኛው ወገን ምን ይላል? አይ ክርስቶስ መስቀል ላይ ሲሰቀል የአዳም የውርሱን ኃጢአት ምን አድርጎታል? አስወግዶታል። ሰው ሁሉ በአዳም ምክንያት ጸድቋል፣ ጸድቋል ወይም initial salvation የሚሉትን ጸድቋል፣ ሰው ሁሉ ሳያምን ማለት ነው። ሳያምን ድኗል ብለው ያስባሉ። እንደሱ ካሉ በኋላ ወደ ሁለተኛው ጋር ሲመጣ ለምንድን ነው የምትጠመቁ ስትሏቸው ልጅነትን ለመቀበል፣ የእግዚአብሔር ልጅ የሚኮነው ሲጠመቅ ነው ብለው ይሄ ጥንተ አብሶ የሚባለውን ነገር ያስወግዱታል ማለት ነው። እነዚህኞቹ ደግሞ የአክሊል group አይ no no መጠመቅ አለበት ይላሉ። ሰው የሚጠመቀው ለምንድን ነው? ለዳግም ልደት ነው። ከአዳም የጥንተ አብሶ ለመላቀቅ ነው። እንደገና ደግሞ አንዳንዶቹ ጥንተ አብሶም የለም የሚሉ አሉ። ጥንተ አብሶ የለም የሚሉም አሉ። ስለዚህ ያ ስለሆነ የሁሉም ልዩነት አለው። አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር ግጭት አለ ማለት ነው። ቆም ብለው ምንድን ነው ማድረግ ያለባቸው ሲባል ጥምቀት ለምንድን ነው የምትጠመቁት የሚለውን ነገር በዝርዝር በዝርዝር የኢየሱስ ክርስቶስ መስቀል ላይ መሰቀሉ፣ ክርስቶስ መስቀል ላይ መሞቱ ምንድን ነው ጥቅሙ የሚለውን ነገር በዝርዝር ማውራትና መነጋገር አለባቸው ብዬ አስባለሁ። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ የፈጸመውን ስራ አሁን በደንብ ተረጋግተው ይህንን ካወቁ ጥምቀት የሚባለው ራሱ ከዛም በኋላ ይገባቸዋል ብዬ አስባለሁ። እና በዚህ አይነት ሁኔታ ነው ቤተክርስቲያኗ መስቀልቀል ብላለች ያለችው። አሁን ላይም ያለው ታችም ያሉት ምን ማለት ነው? አየር ላይ ያለችውም ground ላይ ያለውም እንደዚሁ እየተብላላ ያለ ነው። እና ወደ ሀቁ ለመምጣት አማራጭ የሌለው ቆም ብሎ የእግዚአብሔርን ቃል ማመን ነው። የእግዚአብሔርን ቃል ማንበብ ነው፣ ማጥናት ነው። ከዚያም በኋላ የእግዚአብሔር ቃል እንደሚለው ሰው በኢየሱስ ክርስቶስ በሆነው ቤዛነት በኩል ይጸድቃል። የጸደቀ ሰው ደግሞ ይጠመቃል። የተጠመቀ ሰው ደግሞ የጌታ እራትን ይወስዳል። የጌታ እራትን የወሰደ ሰው ደግሞ በቅድስና እግዚአብሔርን እየመሰለ በጽድቅ ይኖራል። ይሄ ትክክለኛው አስተምሮ ይሄ ነው። በዚህ አይነት እስካልቀጠላችሁ ድረስ እንደዚህ ያለ ነገር ነገም ስለማይለቃችሁ እና ጠንክሩ ነው የምለው። ተባረኩልኝ።
እሺ ዳኒ አለ።
እሺ ደሱ የተባረክ ጸጋ ይብዛል። I think እንዳገባባችሁ ቤካ መሰለኝ ቢኒ ወይ አንተ ቢኒ ሀሳብ ካላችሁ ቀጥሉ። ቢኒ፣ ቤካ፣ ከዛ ፖል።
Okay፣ ቢኒ 10 I think አስቀድመ ነበርክ።
Okay እሺ፣ ሰላማችሁ ይብዛ ሁላችሁም። የጌታ ጸጋና ሰላም ከእናንተ ጋር ይሁን። Yeah እኔም actually ታላቁ ጅብሪል ጋር የነበረውን እንትን ክርክሩን ወይም ውይይቱን አላየሁትም። ቪዲዮዎችን ነው ያየሁት። ከዛ በኋላ ዩቲዩብ ነው ያየሁት እና እዛ ሆኜ አላየሁትም። ከዛ በኋላ ግን ወንድማኪያው እንዳየነው አሁን ኤርሚ ባሳየን ቪዲዮ እንዳየነው አላስወራ ሲሉት በእርግጥ ማፈና ተደርጎበት ወጥቶ ቤቱን ከከፈተ በኋላ እሱን ማየት ችያለሁ። ዋናው ነገር ይሄ በነገረ ድነት ላይ ያላቸው የእምነት ልዩነት በግልጽ ማሳየት የጀመሩት ቆይቷል። ቅድም እንደተባለው አንድ እህት ቤት አይተናል። ጊዜው ምናልባት አመት ያስቆጥር ይሆን አላውቅም፣ ግን ብቻ እንደዚህ 10 ወር ምናምን አካባቢ ይሆኗል። 10 ወር ካላበዛሁት 9 ወር 8 ወር አካባቢ ጸዲ የምትባል ቤት ካስታወሳችሁ እና በጣም ብዙዎች ሆነን እዛ እንከታተላቸው ነበርና እነዚሁ group ኦች ነው የነበሩት። እነዚህኞቹ አሁን የነበሩት ታላቁ ጅብሪል ቤት የነበሩት ሰዎች እነዚሁ ናቸው እዛ የነበሩት ከቄስ ዲበኩሉ ጎን በመሆን plus መዝሙረ ያሬድም ማለት ነው ጨምሮ ማለት ነው። እና አቋማቸው ነገረ ድነት ላይ በጣም ልዩነት ነው ያለው። እኛ ጋር ልዩነት እንዳለ ብዙ ጊዜ ሊሰብኩ ይሞክራሉ፣ ብዙ ጊዜ ሊያሳዩ ይሞክራሉ። በነገረ ድነት ላይ ግን እኛ ክርስቲያኖች ጋር ያለን አንድ ነን። Doctrine ልንለያይ እንችላለን፣ ሁሌም እንደምንለው የቤተ ክርስቲያን አሰራር ላይ ልንለያይ እንችላለን፣ ሁሌም እንደምንለው ግን እኛ ጋር ልዩነት እንዳለ ቢያንስ ነገረ ድነት ላይ ዋናው ላይ አንድ ነን ማለት ነው። ፕሮቴስታንት የትኛውንም አምጥታችሁ ብትጠይቁት መዳን በጸጋ በእምነት በክርስቶስ በኢየሱስ ብቻ ብሎ የሚያምን ነው እና በዚህ እነሱ ጋር ልዩነት አለ ነገረ ድነት ላይ። ዋናው ጋር ልዩነት ካለ ደግሞ እምነቱ shake ነው ወይም ጸንቶ ሊቆም አይችልም ማለት ነው እና ይሄ ከዚህ በፊት የነበረ ነገር ነው። ምናልባት በደንብ ስላልጮኸ የዛን ጊዜ ተዳፍኖ ቁጭ ብሏል ማለት ነው። አሁን ያው አብዛኞቻችሁ በዚህም ጉዳይ የምትሰሩ ነዳኒ፣ ሜሎስ፣ ኤርሚ፣ ሌሎቻችሁም ቢኒ፣ አብዛኞቻችሁ ይሄ ነገር አሁን ግብአት ነው። በደንብ መጮህ አለበት፣ በደንብ መሰማት አለበት ልዩነቱ ማለት ነው። አልተነገረም አይደለም፣ በልኩ ግን ስላልተነገረ አሁን በደንብ መሰራት አለበት እዚህ ላይ ማለት ነው፣ ልዩነታቸው ላይ ማለት ነው። ይሄ ልዩነታቸውን ሲቧቀሱበትና ባለመግባባት ሲበተኑ አይተናል። አሁን እንዳየነውም live ም የነበራችሁ ሰዎች ያያችሁ ታዝባችኋል። ግን ይሄ ልዩነት ደግሞ መጠገንና ማከም ይፈልጋሉ። የታዘብኩት አንዱ ይህንን ነው። ሐኪም ቤቱን ከከፈተ በኋላ እንደገናም ሌሎችንም ቪዲዮ ስመለከት ይሄን ልዩነታቸውን ደባብሰውት መጠገን ይፈልጋሉ። ከዛ መጠገን ሲፈልጉ አስተውላችሁ ካያችኋቸው እኛን ነው የሚያነሱት። ይሄ የፕሮቴስታንት አቋም ነው ይላሉ። ይሄ የፕሮቴስታንት አስተምሮት ነው ይላሉ። ይሄ ካልቪኒስታዊ አስተምሮት ነው ይላል። አኬን የታዘብኩት አንዱ እሱን ነው። ማለት እንደዚህ አይነት ልዩነት የገነገነ ልዩነት ተኪዞ ያን ልዩነትን ለማደባበስ እንትኑን ጥገናዊ እንትን ለማድረግ ሲፈልጉ የጴንጤው ትምህርት ነው ይላሉ፣ የመናፍቅ ነው ይላሉ። እነ ቄስ ዲበኩሉ ደግሞ ይሄም መናፍቃዊ ነው ብለውታል። Okay፣ አኬ የሚያስተምረው ትምህርት ወይም ደግሞ በአኬ እምነት ይሄ የነገረ ድነት ላይ ያላቸውን ልዩነት የአኬ የመናፍቅ ከሆነ፣ የአኬ አስተምሮ የመናፍቅ ከሆነ አኬ መናፍቅ ተብያለሁ ብሎ ነው መቆም ያለበት፣ stand ማድረግ ያለበት ያንን ነው። ሲጨቃጨቅም ሲከራከራቸውም የነበረ አቋማቸውን እንዲያውቅ ነው። ግን አላናገሩትም። ልትጠየቅ ነው የገባኸው እንጂ ልትጠይቅ አይደለም ሲሉት እየሰማን ነበር። እና በስተመጨረሻ ምንድን ነው ይህንን ነገር እነሱ አሁንም መጠገኛ አድርገው የሚያዩት። አሁንም ከአንድ ሰዓት በፊት ያሬድ የነበረበት live ገብቼ ነበር። እኛ እኮ እንዲህም ልዩነት ኖሮን ይላል አንድ ነን፣ በአንድ ሲኖዶስ በአንድ ቤተ ክርስቲያን ነው የምንመራው ይላል። Guys፣ ይሄ እንዲህ ልክ ነው? እንዲህ ነው የሚመሩት። አሁን በአንድ ሲኖዶስ በአንድ ቤተ ክርስቲያን ነው የሚመሩት። እንዲህም ልዩነት ሆነ። ሌሎቹ ግን እኛ ልዩነት እንደ ሌሎቹ ቤተክርስቲያን እንደ ጴንጤዎች አለ ቃል በቃል እንደ ጴንጤዎች እንዲህ ልዩነት ሲኖረን ወጥተን ሌላ አንከፍትም፣ ሌላ church አንከፍትም፣ ሌላ ቦታ ላይ ሄደን እግዚአብሔር ተናግሮናል ብለን አንከፍትም። ይሄ የልዩነታቸውን እንትን መጠገኛ እኛን እያደረጉ ነው፣ ወይም የፕሮቴስታንት እምነት ተከታዩን እያደረጉ ነው እንጂ ልዩነታቸው ላይ ምን ሊሉ አይደለም፣ ሊሰሩ አይደለም ማለት ነው። ቅድም አንድ ትልቅ ነገር ተናግሯል ሜሎስ። እኔም በንግግሩ ስረዳው መጀመሪያ ስረዳው ከቄስ ዲበኩሉ አቋም ጋር የቆመ እየመሰለኝ ነበር የሰማሁት። በኋላ እርማት አድርጎታል። ለእኔ አመለካከት ነው ያልኩት። ከታችም ለነበሩ ለአንዳንዶች እርማት ሰጥቷል። እና አዎ የአኬ ነው መውጣት ያለበት። የአኬ አስተምሮ ማለት አኬን እየደገፍን አይደለም፣ ግን at least ነገረ ድነት ላይ እሱ ነው በደንብ የገባው ከነሱ ከነ ቄስ ዲበኩሉ ከነ ታላቁ ጅብሪል ይልቅ በደንብ የገባው ወንጌልንም በመጥቀስ even ሳይደክምበት ሳይሰለቸው ጌታ ኢየሱስ ክርስቶስ ለአንድ ሰከንድ እንኳን የጌታ ኢየሱስ ክርስቶስን ስም እንኳን እየጠሩ አይደሉም። እሱ ግን በተደጋጋሚ at least ጌታ ኢየሱስ ክርስቶስ እያለ ይናገራል። እና ብንችል ግድ አይደለም፣ ብንችል ግን ከእሱ ጎን የሚቆሙ ስራዎችን ብንሰራ ጥሩ ነው። At least ነገረ ድነቱ ላይ ያለውን ነገር በደንብ ልዩነቱን ማስፋት እንዳለብን ይሰማኛል። ይሄን ለማለት ነው ወንድሞች፣ ተባረኩ። ልቀጥል ወይስ ይቀጥላል?
እሺ ዳንዬ ቆይ፣ ወይ እዚህ ያለሽ
ቪዲዮ ለማሳየት ነበረ መጨረሻ አካባቢ ላይ እነሱ የተናገሩት ነገር ስላለ
Okay።
በትልቁ ላይ ካደረከኝ ማለት ነው።
እሺ ቆይ አሁን ለጊዜው ቪዲዮ ይቆይና በኋላ በደንብ ለኤርሚሞ ይላኪለት።
በቃ ይቀጥሉ እና በኋላ አሳያለሁ። ችግር የለውም።
Okay እሺ።
Okay።
እሺ ቢኒ ሀሳብ አለ?
ያው እንዳገባባችሁ ስለሆነ
ሀሳብ ካለ መቀጠል ትችላለህ።
እሺ ዳኒ፣ እሺ አለኝ። እሺ ያው ነገር ብዙ ጊዜ እኔ አልረሳም። ወደ ኋላ ዞር ብዬ እንትን እላለሁኝ አያለሁኝ እና ቅድም ሌላም ነካክቷት ያለፋቸው አንዳንድ ነገሮች አሉ። አሁን ኢየሱስ ክርስቶስ እሱ አምላክ አለው ወይ የለውም በሚባለው በዛ ትምህርት ላይ ያ ሁሉ ነገር ተካሮ ተካሮ እስካሁን መልስ የለም። የቲክቶኩ ሲኖዶስ ወይንም የቲክቶኩ ኦርቶዶክስ በነ አኬና በነ ልደተ ቃል በነ መዝሙር እና የመሳሰሉት ሰዎችም የሚመራው የቲክቶኩ ሲኖዶስ የሚያመጣው ሀሳብ እና የቤተ ክርስቲያኒቱ አስተምሮ በፍጹም አይገናኙም። ስለዚህ እዛ ላይ ገና መልስ ኦርቶዶክሳውያን እየጠበቃችሁ ነው፣ እኛም እንጠብቃለን። እሺ የመጀመሪያው እንግዲህ አንዱ ልዩነት እሱ ነው። ሲቀጥል በክርስቶስ ሞት በኢየሱስ ሞት ላይ ዓለም ሁሉ ድኗል የሚል ትምህርት አላት ቤተክርስቲያኒቱ። ዓለም ሁሉ ድኗል የሚል ትምህርት አላት። ምንም ከዛ በኋላ አያስፈልገውም የሚል ትምህርት አላት። ሙስሊምም ይሁን ምንም ሁሉ ተሞቶለታል። ስለዚህ ከአዳማዊ ባህሪ ወይንም ከጥንተ አብሶ ነፃ ወጥቷል የሚል ትምህርት አላት እና አኪለ ደግሞ አይ ገና በክርስቶስ ካመነ በኋላ ነው ያ ነፃነቱ ያለው የሚል ትምህርት አላቸው ብዬ ለይቼ ነው የማወራው። እና አኪለ እሱ ያ ትምህርት ነው ያላቸው። ኦርቶዶክስ ቤተክርስቲያኒቱ ግን ያ ትምህርት የላትም። ለምንድን ነው እና አኪለን ከኦርቶዶክስ ቤተክርስቲያን ላይ የምታወራው ካላችሁኝ አንዳንድ ስሞችን አነሳለሁ። አሁን ቀሲስ ዲበኩሉ በኦርቶዶክስ ቤተክርስቲያን ተሹሞ በስርዓት ቤተክርስቲያኒቱን የሚያገለግል ሰው ነው። ስለዚህ እሱ credential ም አለው፣ official የሆነ ሹመትም ስላለው እሱ የሚያወራው more ቤተክርስቲያኒቱን ይወክላል ብዬ ስለማምን ነው personally። Okay፣ እንጂ በትምህርት ደረጃ ያው ከቄስ ዲበኩሉ ጋር ቀሲስ ዲበኩሉ ጋር አልስማማም። እሺ ሌላ ደግሞ አይ እኛ የምናምነው ያው አንድ ሰው ኦርቶዶክስ ለመሆን ገድላቱና ድርሳናቱን ማመን አይጠበቅበትም ስትሉ ነበረ እዚሁ ቲክቶክ ላይ። አይ የቤተ ክርስቲያኒቱ ደግሞ ሹም የሆነው ዶክተር ዘበነ ዘብ የመጣና አይ አንድ ሰው ኦርቶዶክስ ከሆነ የግድ የግድ ገድላትና ድርሳናቱ መቀበል ግድ ይለዋል አለ። ስለዚህ አሁንም በቤተክርስቲያኒቷ ሹሞች የእናንተን ትምህርት እዚህ ጋር ልትስሏት የሞከራችኋትን ያችን የሌለችውን መሬት ላይ exist የማታደርገውን ኦርቶዶክስ ከዛው ከኦርቶዶክስ ምሁራንና ሊቆች እና አገልጋዮች እየወጡ እንግዲህ እንትን እያሉ ነው። አሁን ምን እየተደረገ ነው ታዲያ? እስካሁን ምን እያደረጉ ነበር? እና አክሊለ እነ ልደተ ቃል እዚህ ኦርቶዶክስን እንወክላለን ብለው እዚህ ቲክቶክ ላይ የሚያስተምሩ ሰዎች ምን እያደረጉ ነበር እስካሁን ከተባለ አንዲት በኖራ የተቀባች ከደጅ ቆመው እቺን ትመስላለች የወላችሁ ይሄ ቤት ነው እያሏችሁ ነበር። የእግዚአብሔር ቤት ነው። እዚህ ውስጥ ሕይወትና የዘላለም ሕይወትና የእግዚአብሔር እርቅ በልጁ በክርስቶስ የተደረገው እዚች ውስጥ ነው ያለው ስትሉ ነበረ። ከዛ ከውስጧ ደግሞ አይ ይሄ መቃብር ነው፣ እስካሁን እኛም እዚህ ውስጥ አለን፣ እናንተ እኛን አትወክሉም የሚሉ ከውስጥ ወጡ። ከውጭ ያሉትን ነው የምናምነው ወይስ ከውስጥ ያሉትን ነው? እኛ ከውስጥ ያሉትን እናምናለን። እዚህ ጋር ልትስሏት የፈለጋችኋት ኦርቶዶክስ ውስጥ exist አታደርግም። በጣም remarkable የሆነ ነገር ነው እንትና ሜሎስ የሰማው ቲክቶክ ላይ የተናገርካትን አውደ ምሕረት ላይ የማትደግማት ከሆነ ያቺ የቤተክርስቲያኒቱ ትምህርት አይደለም። ስለዚህ እዚህ ቲክቶክ ላይ መታችሁ የተናገራችኋትን እያንዳንዷን አስተምሮ ሄዳችሁ አውደ ምሕረት ላይ አትደግሟትም። የማትደግሙት ከሆነ ደግሞ ያ የቤተክርስቲያኒቱ አስተምሮ በፍጹም አይደለም። ስለዚህ አሁን የማንነት ጥያቄ ሊመጣ ነው። እናንተ እነማን ናችሁ ነው? ቤተክርስቲያኒቱን እንወክላለን፣ በእሷ ስም ነው እኛ የምንሰብከው፣ ከተባለ አሁን የማንነት ጥያቄ ይነሳል። እናንተ እነማን ናችሁ? እናንተ የግሪክ ኦርቶዶክስ ናችሁ። ስታስጠምቁም ይኸው እየተከሰሳችሁ ነው። የራሳችሁ እንግዲህ ቀሳውስት ናቸው የሚከሷችሁ። የምታጠምቁት ሄዳችሁ የ Coptic Church ነው። አንዳንድ አስተምሮት ስርዓታችሁም ከዛ ጋር more or less ይቀራረባል። ስለዚህ እናንተ ኦርቶዶክስን በእውነቱ ትወክላላችሁ ወይስ የምትወክሉት ኮፕቲክን ነው ወይስ ኮፕቲክን አይደለም? እናንተ አሁን የማንነት ጥያቄ ውስጥ ገብታችኋል። እና አኪለ የማንነት ጥያቄ ውስጥ። ስለዚህ እኛን እስከ ዛሬ ስትከሱበት የነበረው፣ ይኸው ኤርሚን ስሙን አንስታችሁ ስታውተለጥሉት የነበረው፣ ገድላትና ድርሳናት ካላለ እሱ በቃ ምንም አትሉም አይልም ስትሉ የነበረው፣ ገድላትና ድርሳናቱ የቤተ ክርስቲያኒቱ የእምነት መሰረት አይደለም፣ በእሷ ላይ አንወያይም ስትሉ የነበራችሁ፣ እነ ዘቤ ደግሞ ወጥተው አይ እኛ ገድላትና ድርሳናትን ካልተቀበልክ ኦርቶዶክስ አይደለህም ብሎ አፍን ያዘጋ። አሁን የማንነታችሁ ጥያቄ ሊነሳ ነው። እናንተ እነማን ናችሁ ኦርቶዶክስ ቤተክርስቲያንን የምትወክሉ ከሆነ? That's our question። በጣም serious የሆነ question ነው። እስካሁን ባየነው እንግዲህ ጭቅጭቅ ውስጥ ዝም ብዬ ስከታተል የነበረው ነገር ነው። ያው የተቆራረጠ ቪዲዮ ቢሆንም ሙሉን አላየሁትም እስካሁን። ያው እንትን ዩቲዩብ ላይ በደንብ እከታተለዋለሁ። መለኪያችሁ ምንድን ነው? ቅድም የተነሳ ጥያቄ ነው፣ ሜሎስም አንስቶታል። ምንድን ነው መለኪያችሁ? የአንድን ሰው አስተምሮ፣ የአኬንም ይሁን የቀሲስ ዲበኩሉን አስተምሮ አንስቶ ይሄ ትክክል አይደለም ለማለት ምንድን ነው መለኪያችሁ? በምን መለኪያ እየለካችሁት አንደኛውን ትክክል ነው አንደኛውን ትክክል አይደለም ትላላችሁ? ምክንያቱም እኛ እስከገባን ድረስ sola scriptura የሚለውን ወይንም መጽሐፍ ቅዱስ ብቻ የሚለውን አትቀበሉም። የመጽሐፍ ቅዱስ ሙሉ ስልጣናዊ የአምላክ ቃል እንደሆነ አትቀበሉም። የማትቀበሉ ከሆነ መለኪያቸውን አሁን እስቲ ይዛችሁ ነው። ማን ነው የሚዳኛችሁ? የትኛው ሐዋርያ በየትኛው አስተምሮ ይዳኛችኋል የእናንተን ትምህርት? እንደው ከዚህ በኋላ መጽሐፍ ቅዱስንስ ራሱ ጎትታችሁ በዚህ ቃል መሰረት እንዳኛለን ካላችሁ እሱ ለእናንተ ሙሉ ስልጣናዊ ቃል የአምላክ ሙሉ ስልጣናዊ ቃል ስላልሆነ ወይንም ዳኛችሁ ስላልሆነ በምንድን ነው እሱስ ራሱ በእውነቱ ብትለኩበት ራሱ ለእናንተ መስራት ይችላል ወይ? አይችልም። ለምን አትቀበሉም? መጽሐፍ ቅዱስ ብቻ የሚል ስልጣናዊ እንትን የላችሁም፣ ተዋረድ የላችሁም። እስካሁን ድረስ ደግሞ ሌላ claim ስታደርጉት የነበረው ያው የእኛ ትምህርት የሐዋርያዊ ቅብብል ነው ትላላችሁ። እንግዲህ የትኛው ሐዋርያ የቄስ ዲበኩሉን ይዞ እንዳስተማረ ወይንም የአኬን አስተምሮ ይዞ እንዳስተማረ አላሳያችሁንም። ስለዚህ ታዲያ ኩላዊቷ መነካት በዚህ በነጮቹ አዲስ ዓመት ያው በውሸት ላይ የተመሰረተ ነገር መቼም አይዘልቅም። እንትን foundation ኑ ውሸት ስለሆነ ይፈርሳል። እንተዋወቃለን ማን ምን እያለ እንደሆነ። ስለዚህ እና አኬ፣ እነ ልደተ ቃል እና የመሳሰላችሁ እዚህ ኦርቶዶክሳውያን አገልጋዮች፣ ኦርቶዶክሳውያን በእንትን በ quotation ውስጥ ነው እንትን ምለው፣ ኦርቶዶክሳውያን አገልጋዮች አሁን የእናንተ identity ጥያቄ ውስጥ ገብቷል። ከኦርቶዶክስ ሊቃውንት ጋር እንግዲህ የተጋጫችሁ ነው። መምህር ዘቤም አይ እኛ በገድላቱና በድርሳኑ የማያምን ኦርቶዶክስ አይደለም ብሏል። እናንተ ደግሞ አይ ችግር የለውም እመኑ እንጂ፣ ሌላውን ነገር እመኑ እንጂ በገድላት ባታምኑ ችግር የለውም ብላችኋል። ቤተክርስቲያኒቱ እሱን የእናንተን ትምህርት recognize አታደርግም። እሺ፣ በነገረ ስጋዌ ወይም ነገረ ክርስቶስ actually ላይ ትልቅ ችግር አለ። አምላክ አለው የለውም የሚለው ላይ እሱም ጥያቄ ገና ተነስቶ መልስ አልመጣም። በመቀጠል ደግሞ አሁን ደግሞ ስለ ጥንተ አብሶ ወይንም ከአዳም የሚተላለፈው ያ ኃጢአት እንግዲህ ቤተክርስቲያኒቱ የምታስተምረው በክርስቶስ ኢየሱስ ሞት completely ከሰው ሁሉ ላይ ተወግዷል ባይ ናት። እናንተ አይ አይደለም፣ ሰው እርሱን ማመን አለበት ነው የምትሉት። ስለዚህ እናንተና አሁን ቤተክርስቲያኒቱ ሁለት ስለሆናችሁ የትኛውን እንደምንቀበል አናቅም። የእናንተም identity አሁን ጥያቄ ውስጥ ነው። ስናወራችሁ እንጠይቃችኋለን። ወደፊት ከየት ቤተ እምነት ናችሁ ብለን እንጠይቃችኋለን። ግን in the meantime ኦርቶዶክሳውያን ነን ብለን ብላችሁ claim የምታደርጉ ከሆነ ከዘቤ ጋር መጀመሪያ ሂዱና ተስማሙ። ገድላቱና ድርሳናቱ የእምነት መሰረት መሆናቸውን ወይንም በዛ ካላመናችሁ ኦርቶዶክስ መሆን እንደማትችሉ መጀመሪያ ሂዱና እዛ አጥሩት። ሲቀጥል ከቄስ ዲበኩሉ ጋር ሂዱና ተስማሙ። ከዛ ከትክክለኛዋ ኦርቶዶክስ ጋር እንሟገታለን። ከዛ ውጭ ግን እስከ ዛሬ ድረስ social media ላይ የወጣችሁ አይ ሰው ኢየሱስ ክርስቶስን በማመን ይድናል ብላችሁ ያስተማራችሁ ትምህርትም ሆነ ቤተክርስቲያኒቱን የማይወክል ትምህርት ሁሉ በቤተ ክርስቲያኒቱ ሊቃውንትና አገልጋዮች ውድቅ ሆኖባቸዋል። ስለዚህ በሐሰት ላይ የተመሰረተ የትኛውም አስተምሮም ልምምድም አይጸናም። ተባረኩልኝ።
ቢኒ ጌታ አብዝቶ ይባርክ። ተባረክ። ዳንዬ ይቅርታ ደግሜ የገባሁት ቅድም ማለት ከነበረብኝ ላይ ያጎደልኩት ያለ ሆኖ ስለተሰማኝ ነው። More ደግሞ አሁን ቢኒዬ ሲለውም ስለታወሰኝ ነው። በዚህ መሰረታዊ ልዩነታቸው ላይ አኬ ምን ማጽናት ፈልጎ ነው? ቄስ ዲበኩሉና እነ ታላቅ ጅብሪል ምን ማጽናት ፈልገው ነው እንዲህ ጽንፍ የያዙት? በእርግጥ በቤተ ክርስቲያን አመጣጥ ሲመጡ አሁን ቤተ ክርስቲያን የትኛው ቤተ ክርስቲያን ትክክል እንደሆነ አሁን ይሄ የቤተ ክርስቲያን ትምህርት አይደለም ነው የሚለው አኬ ማለት ነው። እነ ቄስ ዲበኩሉ ደግሞ ይሄ የቤተ ክርስቲያን አስተምሮት ነው ይላሉ። አኬ ደግሞ ጥሮ ይዛቸዋል። እስኪ አንድ አባት እንኳን ይህንን የተናገረ ያስተማረ ካለ አምጡ ይላቸዋል። ከዛ እነሱ ደግሞ ወይ ከድርሳነ ማርያም ከአውደ ማርያም ምናምን እያመጡ ነው የሚያነቡለት ምናምን። ግን ምን ማጽናት ነው የፈለጉት የሚለውን ልናገርና ለቤካ ወይ ለዳጊ ከተመቸው እሰጣለሁ። ታስታውሱ እንደሆነ አኬ በዚህ ትምህርቱ መጽናት ያለበት የሚጠቅመውም በዚህ ትምህርቱ መጽናት የሚጠቅመውም ለአንድ ትልቅ ነገር አለ። በነገረ ማርያም ላይ ወይም ደግሞ በማርያም ጥንተ አብሶ ላይ ወይም ደቂቀ ባህሪ በሚሉት ላይ ማርያም የጥንተ አብሶ ተካፋይ ናት ወይም የደቂቀ ባህሪ ተካፋይ ናት አለባት ብሎ ነው እያስተማረ ያለው። ስለዚህ አሁን በዚህኛው ካልጸና፣ በዚህ አስተምሮ ካልጸና ይሄ ትምህርቱ ገደል ሊገባ ነው። ማን ማርያም ላይ ጥንተ አብሶ አለባት የሚለው እነ ቄስ ዲበኩሉ ደግሞ ማርያም ጥንተ አብሶ አለባት የሚለውን ወይም ደግሞ ማርያም የኃጢአት ደቀተ ባህሪ አለባት የሚለውን እነ ቄስ ዲበኩሉና እነ ታላቁ ጅብሪል በግልጽ እንደውም ጥዩፍ በሚመስል ቃል የተናገሩት የገማ ትምህርት ነው ብለውታል። ይህን ትምህርት ማለት ነው። ስለዚህ እነሱ ደግሞ በዚህኛው ሁሉም ድኗል የሚለውን መጽናት አለባቸው። ለምን ማርያምን ምን ለማለት ማርያምን ምንም እዛም ውስጥ ለመክተት ማለት ነው። ክርስቶስ ሲሞት ሁሉም ከአዳማዊ ባህሪ ወይም ደግሞ ከአዳም ጉስቁልና ከአዳም ኃጢአት ሁሉም ድኗል የሚለውን እዛ ላይ ጸንተው መቆም አለባቸው። ካልሆነ ገደል ሊገባ ነው ይሄ ትምህርታቸው። የአኬን ከተቀበሉ አኬ ደግሞ የእነሱን ከተቀበለ አኬ ያስተማረው ትምህርት በራሱ ገደል ሊገባ ነው። ምን የሚለው ማርያም ጥንተ አብሶ አለባት የሚለውን አስተምሮቱ ገደል ሊከቱበት። ስለዚህ ይሄ key ነገር ነው አንቆ የያዛቸው የሚለውን ለማሳየት ነው። ሌላው ሰሞንኛው ትንሽ 10,000 ትንሽ ያንጫጫቸው ይመስለኛል። እነማን እነ ቄስ ዲበኩሉ ማለት ለዛም ነው አሁን ተጠራርተው ተሰባስበው የመጡት ማለት ነው። እና ይህንን ማፍረስ አለባቸው። ሰው እየተከተለው ነው። ስለዚህ ከዚህ በፊት የተዘናጉበትን እነ ትልልቅ ሰዎች አሁን ከኦርቶዶክስ የወጡ አሉ አደለ? እንደዛ ሊኮንባቸው ነው። አሁን ማፍረስ አለባቸው። ስልክ እየገባብኝ ነው። ታስታውሱ እንደሆነ ትናንትና አኬ ቤቱን ከፍቶ ሲገባ 10,000 አይደለም 4,000 ምናምን የማይበልጥ ሰው ነው የነበረው። እና ይሄ ነገር ትንሽ እንትን ብሏቸዋል። በቃ ስልክ እየረበሸኝ ነው። ይሄን ለማለት ነው። በዋናነት ግን ሁለቱ ላይ ያላቸው ጽንፍ ነገረ ማርያም ላይ ያላቸው አቋም ነው የሚለው እንዲሰመርበት ነው። ተባረኩ።
እሺ ቢኒ ጸጋ ይብዛል፣ ተባረክ። እሺ ፖል።
ሰላም ዳንዬ፣ እንዴት ናችሁ? ሁላችንም ሰላም ብያለሁ።
ሰላም።
ይሰማል ድምጼ?
እንትን ፖሊዬ፣ አዎ። ቤካ ነበረ።
ታፍኗል ወይስ ይሰማል? ነው የሚቀድመኝ? እሺ ቤካ ያውራ።
ይሰማል።
እሺ።
ቤካ ይቀድማል። ቤካ ያውራና ከዛ ትቀጥላለህ። ፖሊዬ ተባረክ።
ዋይ ፖልዬ አውራ፣ ምን ችግር አለ? ፖልዬ አውራ፣ አባኮ አውራ፣ ችግር የለውም።
ነው ቀጥል፣ ችግር የለውም። ከአንተ ቀጥላለሁ። አብሽር።
እሺ፣ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። Happy New Year። እኛ ጋር አዲስ ዓመት ነው። አዲስ ዓመት ከአሮጌ ወደ አዲስ ዓመት የመጣችሁ በውጭ ሀገር ያላችሁ ወንድሞቼ እንኳን ለአዲሱ ዓመት አደረሳችሁ ብያለሁ። ዳኒን አይመለከተውም ትላለህ። Okay, anyhow ወንድሞቼ ሁሉንም ነገር ስላሉት እኔ ብዙ ማለት አይጠበቅብኝም። ግን በነገረ ድነት አስተምህሮ ዙሪያ በጣም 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 clear በሆነ መንገድ የተቀመጠው እኛ ቤተ እምነት ውስጥ ነው፣ ፕሮቴስታንት የሚባል ተቋም ውስጥ ነው እና ከኛ ተማሩ። እኔ ዋና መልእክቴ እሱ ነው። አሁን ትናንትና በተፈጠረው የነገረ ድነት በእነሱ መካከል ያለውን ልዩነት በጣም በደንብ አድርጋችሁ አይታችሁ ከሆነ ምን ያህል ሰፊ እንደሆነ ማለት መመልከት ይቻላል። ወይም ሰው ለምሳሌ እኔ የቀሲስ ዲበኩሉን አስተምህሮ አሁን ላይ አይደለም፣ በሰሞንኛ እኮ ሌሎች ወንድሞች እየገቡ ይሞግቱ ነበረ ይህንን ጉዳይ እያነሱ ምናምን። አሁን ነገርየውን ትንሽ ከፍ ያደረጉት ቀሲስ ዲበኩሉ ምናምን ገብተው ከሌሎች መምህራን ጋር አብሮ የእነሱን አቋም ማሳየታቸው ነው። By the way ሜላ ቅድም እያለ ነበረ። አሁን የአኬ አቋም ከኛ ጋር በተወሰነ መንገድ ተመሳሳይ ነው ብዬ አስባለሁ። ለምሳሌ ሰሞኑን maybe ዳንዬ አይተህ ከሆነ አላውቅም፣ ወይም አይታችሁ ከሆነ አላውቅም። አሁን ስራ ምንድነው ስራ ለድነት የሚለውን አስተምህሮ አኬ አፍርሶታል። የሰው ልጅ መስራት የሚችለው ከዳነ በኋላ ነው የሚለውን ልክ እኛ የምናምነውን አይነት እምነት ነው የሚያምነው። እንደዛ ማስተማር ጀምሯል። ማንም ሰው መስራት ከፈለገ ምንድነው የጽድቅን ስራ የሚሰራው ከዳነ በኋላ ነው እንጂ ለመጽደቅ አይደለም የሚሰራው። ስራ ለድነት የሚለውን አስተምህሮ አፍርሶባቸዋል። ለምሳሌ ኦርቶዶክሳውያን የሚያምኑትን የሚቀበሉትን ነገር። ይሄ ልጅ ወዴት እየሄደ ነው? ከእኛ ጋር ተመሳሳይ ነው? እኔ እንጃ። አንዳንድ ጊዜ በጣም ነው የሚገርመኝ። በጣም የተምታታ ነገር ነው ያለው። በጣም የተምታታ ነገር ልጁ ሜላ እንዳለው አውደ ምሕረት ላይ አንድ ቀን ቆሞ መናገር የማይችለውን ነገር ነው ቲክቶክ ላይ እንደፈቀደ ዝም ብሎ እየመጣ የሚለውና ግን ደግሞ ፕሮቴስታንቶች ይላሉ። እኔ በጣም የሚገርመኝ ነገር በእኛ ነው የሚደበቁት። አሁን ትናንትና በተፈጠረው ነገር መቶ ቤቱ እንደከፈተ ምድር ያለው ይሄ የፕሮቴስታንቶች ትምህርት ነው እያለ መጣ። እንዴ ልቀቀን፣ በቃ ልቀቀን። እራሳቸውን አይችሉም። ለምን እንደሆነ በእኛ ካልተደበቁ፣ በእኛ ካልተሸፈኑ፣ እኛን ለእነሱ ለመከላከል የእኛን ስም ካላስገቡበት በስተቀረ አይሆንላቸውም። እና እነሱ ቤት ያለው ትምህርት ነው። ሜላ እያለ ነበረ ጎራ ከፍለው፣ ቅድም የሚም ሁላችሁም እያላችሁ ነበረ። ጎራ ከፍለው ልክ በቀሲስ ዲበኩሉ የሚያምኑ አይኑን እንትን ምንድነው አይነት understanding የነገረ ድነት understanding ያላቸው አሉ ብሎ ሲል እንግዲህ ግልጽ ነው የፕሮቴስታንቶች ነው ብሎ እኛን claim ስራ ለድነት የሚለውን ትምህርት አፍርሶታል። እንግዲህ የዚህ ውጤት እናንተ ናችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ ወንድሞቼ፣ እዚህ ያላችሁ በጣም specially የአቅበተ እምነት ላይ የምትሰሩ ወንድሞቼ ማለት ነው። ጸጋ ይብዛላችሁ። በጣም ነው የምትመሰገኑ የሚገባችሁ ብዬ አምናለሁ። So አኬ አቋመን እንትን በል። እኔ ለምሳሌ በነገር ላይ ያ ጥምቀትን ማንሷል እዚህ ጋር ካላችሁ እኔ ብዙ ጊዜ አንዳንድ ሰዎች ወይም ብዙ ሰዎች እንደዚህ ያ ነገር ይላሉ። እኔ ግን ማልስማማው ማልቀበለው ነገር ምንድን ነው ማልቀበለው? ከኦርቶዶክስ ጋር በነገረ ድነት እንመሳሰላለን ወይም ደግሞ እኔ አሁን በምንም አይነት መንገድ አኬን support መደረግ አለበት የሚለው ነገር አልስማማም።
ምንም support ሊደረግ አይገባም። እኛ የእኛን እምነት ነው የምናሳያቸው፣ የእኛን እምነት ነው እነሱ ጋር like እንትን የምናደርገው። ይሄ ነው ትክክለኛው መንገድ ብለን እናሳያቸው እንጂ የአኬ አቋም ትክክል ነው፣ ስለዚህ አኬን ደግፈው በጭራሽ ሊደገፍም አይገባም። እኛ የምንደግፈው ወንድሞቻችን ነው። ማን? በጌታ በኢየሱስ ክርስቶስ አምኖ የዳኑትን፣ የእኛ ወገን የሆኑትን፣ በቅዱሳን ህብረት ውስጥ አብረን ህብረት ከምናደርጋቸው ወንድሞችን ነው የምንደግፋቸው። እነሱ ከቤተክርስቲያን ውጭ ናቸው። በጣም ከቤተክርስቲያን ውጭ ናቸው ማለት ከእኛ ህብረት ውጭ ናቸው። እናግዛቸው። ጤናማ የጠራ ትምህርት ያለው እኛ ጋ ነው። ነገረ ድነት ላይ መዳን በኢየሱስ ነው። ከኢየሱስ ውጭ የለም። ማንም ሰው ኃጢአቱ የሚሰረይለት ከተጠመቀ በኋላ ነው ብለናል። የኃጢአት ስርየት ያለው በስሙ በማመን ነው ብለን ነው የምናምነው። ስለዚህ ነገረ ድነት የጠራ እኛ ጋር ስላለ ሰዎች more እንዲያውቁ ብናደርገው የእኛን ነገረ ድነት ነው። ኦርቶዶክሳውያን መቼም ቢሆን በኢየሱስ ክርስቶስ በማመን ነው የሚዳነው፣ የኃጢአት ይቅርታ የሚገኘው በእሱ ነው፣ በስሙ ኃይል ነው ብሎ አያምኑም። በስሙ ኃይል ላይ የሚጨመር አለ፣ ጥምቀት አለ፣ ሚስጥረ ቁርባን አለ። መንፈስ ቅዱስ ደግሞ የምታገኘው ሜሮን ስትቀባ ነው። ሚስጥረ በጣም ብዙ ነገሮች አሉ። እነኚህን አይነት የመሳሰሉ ነገሮችን ይዘው ከኛ ጋር በነገረ ድነት አኬ ሊመሳሰል አይችልም። እኔ በነገረ ድነት አስተምሮ የምመሳሰለው ከዳኒ ጋ ነው፣ ከብሩኬ ጋ ነው፣ ከቢኒ ጋ ነው፣ ከዳጊ ጋ ነው፣ ከቢኒያም ጋ ነው፣ ከደሱ ጋር ነው፣ ከኦሲ ጋር ነው፣ ከኤርሚዋ ጋር ነው፣ ሌሎችም ካሉት ወንድሞች ከነሜላ ጋር ነው በነገረ ድነት የምስማማው። አንድ የሚያደርገኝ ከነሱ ጋር ብቻ ነው። ግን ኦርቶዶክሳውያን ከሆኑ አስተማሪዎች ጋር በነገረ ድነት መቼም ነው አንድ ማንሆነው። በነገራችን ላይ እነሱ ለምሳሌ ሁልጊዜ እነ ዳኒ ማስቶታል፣ በደንብ ቀጥቅጦታል። እግዚአብሔር አምላክ ይባርካቸው። እነ ብሩኬ ፓፓዬ፣ እነ ኤርሚዬ፣ እነ ሜሎዬ እያነሱት በደንብ እነ ቴዳ ሰባብሮታል በደንብ አድርገው። Even እንኳን ከዶግማ አንጻር ዶግማችንም ብቻ እንኳን ብሎ ሲሉ ከዶግማቸው መካከል አንዱ ሚስጥረ ስላሴ ነው። ሚስጥረ ስላሴ እኛ የምናምነው በመለኮት አንድ ነው፣ በአካል ሶስት ነው ብለን ነው የምናምነው። እነሱ ግን በመለኮት አንድ ነው፣ በአካል አምስት ነው ብለው ነው የሚያምኑት። You see፣ ስለዚህ አንገናኝም እኛ። እኔ ከኦርቶዶክስ ጋር በምንም አይነት መንገድ ሊያገናኘን የሚችል አንድም ነገር አላየሁኝም። እኔ አንድም ነገር እግዚአብሔር ይባርካቸው እነሱ መጥቶ ካሳዩን በኋላ ማለት ነው። በጣም ይልቁንስ ስፋ ምንድን ነው ያለን ልዩነት እየሰፋ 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 ነው ሄደው። ነገም ደግሞ እነ ኤርሚ ያመጣሉ፣ የሆነ ነገር ያሳዩናል፣ ገድላት ምናምን ነገር። ከዛ ደግሞ አሁንም ልዩነቱ እየሰፋ ነው የሚሄደው። አሁን ሁሌም ልዩነቱ እየሰፋ እየሰፋ ይሄዳል። ስለዚህ በነገረ ድነት በምንም አይነት መንገድ ሊያገናኘን፣ ሊያግባባን፣ ሊያስማማን፣ አንድ ሊያደርገን የሚችል አንድም ነገር የለም። አንድም ነገር የለም። ነገረ ድነት ነው፣ ዶግማ አይደለም። በዶግማ ጉዳይ በነገረ ድነት ላይ የሚያስማማን አንዱ ነገር የለም። So ትላንትና የተፈጠረው የሚያምኑትን ነው ያሉት። ሌላ ቅድም እንዳለው መሬት ላይ ያለችውን ኦርቶዶክስ ነው በደንብ አድርገው ያሳዩት። So ቲክቶክ ላይ ያለችውን ኦርቶዶክስ አንዳንድ ጊዜ አንዳንድ ንግግሮቻቸው በጠቅላላ የእኛን ይመስለው ያን የሚያደርጉት ደግሞ ለምርጫ ቅስቀሳ እንዲያመቻቸው ነው። ሰዎች ኦ እንደዚህ ነው እንዲህ ብሎ እንዲያምኑ፣ ከዛ ደግሞ ሲገቡ ያው መቼስ ባለፈው ወንድምየው ኤፍሬምዬ ይል ነበርና እንዲህ ሲኦል እና ገነት ጋር ምናምን ነገር በምሳሌ የተናገረው ነገር አለ። ልክ እንደዛ የምርጫ ቅስቀሳ ነው የሚያደርጉት። So ምን እያልኩኝ ነው? በነገረ ድነት በመሰረታዊ የክርስትና አስተምህሮ ከኦርቶዶክሳውያን ኢትዮጵያ ኦርቶዶክስ ጋር በምንም አይነት መንገድ የሚያስማማን ነገር የለም። እኔ የሚያስማማኝ ከወንድሞቼ ጋር ነው። አሁንም ኦርቶዶክሳውያን በዚህ ካላችሁ ኑ በኢየሱስ እመኑ፣ ዳኑ። በጨለማ ውስጥ ነው ያላችሁት። ካላችሁበት ከጨለማ ወደ የሚደነቅ ብርሃን መምጣት የምትችሉት በስሙ በማመን ነው። በድቀተ አዳም ምንድን ነው? በአዳም በደል ውስጥ አሁንም አላችሁ። በአዳም መርገም ውስጥ አሁንም አላችሁ። ከአዳም እርግማን ካላችሁበት ከኃጢአት በደል ልትወጡ የምትችሉት ልትድኑ የምትችሉት በኢየሱስ በማመን ነው። የኃጢአት ይቅርታን የምታገኙት በኢየሱስ በማመን ነው። እኔ ሁሌ እምላችኋለሁ፣ እውነት፣ ሕይወት፣ መንገድ ኢየሱስ ነው። ከኢየሱስ በቀር ወደ አብ ማንም ሰው መዳን በሌላ በማንም የለም። ምንም በሉ ምንም በኢየሱስ ካላመናችሁ አሁንም በሞት ጥላ ውስጥ አላችሁ። ስለዚህ ከሞት ለማምለጥ ብቸኛው መንገድ ኢየሱስ ነው። ብቸኛው አማራጭ ምርጫ ማለት አማራጭ የሌለው ምርጫ ኢየሱስ ብቻ ነው። በኢየሱስ ካመናችሁ የዘላለም ሕይወት አላችሁ። ካላመናችሁ በፍርድ ውስጥ አላችሁ። ወንድሞቼ እናቶቼ፣ ማንንም እንዳትሰሙ፣ እንዳትጭበረበሩ፣ በምንም አይነት መንገድ ጆሮአችሁን ፈጽሞ ወደዚህ እንዳታዘንብሉ የሚያደርጓችሁ ሆን ብለው ነው። ይህን የመዳንን ወንጌል እንዳትሰሙ፣ ድነታችሁን እንዳታገኙ፣ በጨለማ እስከ መጨረሻ እንድትኖሩ የእሳት ባህር እንዲያገኛችሁ ነው የሚያደርጓችሁ እና ከዛ መዳን የምትችሉት በኢየሱስ በማመን ነው። ወንድሞቼ እናቶቼ፣ ኑ፣ ጽድቃችሁ እንደ መርገም ጨርቅ ነው። በክርስቶስ ካመናችሁ ግን የእግዚአብሔር ጽድቅ ትሆናላችሁ። ወንድሞቼ እናቶቼ፣ ወዳችኋለሁ። ጸጋ ይብዛላችሁ።
እሺ፣ ተባረክ።
እሺ ቤካይ ጸጋ ይብዛል።
ብሩኬ ያለ
ተባረክ። እሺ።
ግን ዳኒዋ እንትን በለኝ እንጂ ምንድን ነው እንኳን መልካም አዲስ ዓመት ምናምን በለኝ እንጂ ዝም አልከኝ እኮ።
ቤካዬ እሺ እንኳን አደረሰ። ያው እኛ ታውቃለህ ገና ስለሆነ እኮ ነው። እሺ ጸጋ ይብዛልህ፣ ተባረክ። ብሩክ ያለ እሺ።
ብሩኬ እንትን block ሳላደርግ mute ን አንሳና አውራ።
እኔን ነው ማንን ነው? ቢኒ?
ዳጌ። እሺ go ahead አንተ።
ሰላም ሰላም ለሁላችሁ። እሺ፣ ማንን ነበረ? ተቋርጬ ነበር የሆነ ነገር ውስጥ እያለፍኩኝና anyways እሺ በቃ ባጭሩ ልበል። ሰላም ወገኖች እንዴት ናችሁ? ሰላም ናችሁ ወይ? ላይም ያላችሁ ታችም ያላችሁ ጊዜ እንዳልወስድ ስማችሁን አልጠራም። ተባረኩ። በጣም ነው የምወዳችሁ። ያው እዚህ ቤት በጣም ትኩረት የሚሰጠው ነገር የመዳን ጉዳይ ነው። ይሄ መታሰብ አለበት። እኛ የማንም ጭቅጭቅ የማንም ውርደት የእኛ ከፍታ አይደለም። የማንም ሰላም ማጣት የእኛን ሰላም መረጋገጥ እውን አያደርገውም። ያ ጉዳያችንም አይደለም። እነሱ ሲጠነስሱልን ይጠፋሉ እንትን ይላሉ ሲሉ እኛም በአጸፋው የእነሱን መጥፋት አናወራም። ጊዜ ራሱ የለንም እንደሱ ለማውራት አሁን time ኡም የለንም። መጥፋታቸውንም አንፈልግምም። ስለ መጥፋት ስለ መኖር ምናምን የምናወራበት አሁን time ም አይደለም። ራሳቸውን እንደ አብዮቱ እየበሉ ነው። እሱ ያሳዝነናል ስናይ። ስለዚህ ብዙም ትኩረት የምንሰጠው ጉዳይ አይደለም እንደዚህ አይነት ወሬዎች። እኔ እድል ባገኘው ቁጥር እዚህ ቤት መናገር በጣም በጣም አብዝቼ የምፈልገው ነገር ቅድምም አይታችሁታል ርዕሱ ላይ የመዳን ትምህርት ላይ ትምህርት በዚህ በመዳን ዙሪያ ወንጌል አማኞች የሚሆኑ ውጭም ያሉ በዚህ ላይ discuss እንዲያደርጉን እንዲያተኩሩ እዛ ላይ ትኩረት እንዲያደርጉና መጽሐፍትን እንዲመረምሩ የእግዚአብሔርን ቃል እንዲመረምሩ ነው የምንፈልገው እንጂ ትላንት የነበረው ነገር እንትናና እከሌ ተጣሉ የሚለው ነገር ብዙም አናወራውም ከዚህ በኋላ። ይልቅ ኦርቶዶክሳዊ ሆንክ ወንድሜ አልተጣሉም እኮ መስሏችሁ ነው ለእናንተ ደስ አይበላችሁ ምናምን ከምትለን ተዋደዱ ብለህም አስበህ ከሆነ እኛ በፈለግከው አስብና ምንድን ነው የተወራው ሀሳብ ከዛ ውስጥ ለመዳኔ ለዘላለም ሕይወቴ ምን አተርፋለሁ ከዛ ትላንት ወይም ቅድም ከሰማው ቪዲዮ ላይ ከመዋደዳቸው ላይ ትፈልግ ከመጣላታቸው ላይ ከፈለገው ይሁን እኛ ዋናው እንትኑ አይደለም። እኛ የምንፈልገው ከዛ ውስጥ ምን አገኘህ? እስኪ ሲዋደዱ አየህ አይደል? ከዛ ላይ ምን ተማርክ? ምንድን ነው የተረዳኸው? ምን ለህይወት አተረፍክ? እንደ እግዚአብሔር ቃል መመርመር አሰብክ ወይ? ይሄን ትኩረት መስጠት አለብን። ትኩረት መስጠት መጀመር አለብህ እና በመዳን ጉዳይ ላይ በጣም በጣም መወራት አለበት። በጣም መወራት አለበት እንጂ እኛም ቤት ሁልጊዜ የምናገረዋለሁ። እኔ በጣም fair ነኝ። እነዛ ጥቂት የሚያንኮሻኩሹ ሰዎች ስለ ገንዘብ፣ ስለ ዝና፣ ስለ ስልጣን አሉ ነበሩም አሉም ወደፊትም ይኖራሉ። ቁጥራቸው ብዙ አይደለም። እውቅና ተሰጥቷቸው መጽሐፍ አልታተመላቸውም፣ በዓል አይከበርላቸውም እንጂ አሉ። እኛም ሰፈር እዛም ሰፈር ይኸው የገንዘብ የስልጣን የዝና ጉዳይ አለ። የእኛ ትኩረት ግን እሱ አይደለም። እነዚህ ሁሉ ነገሮች ሰውን ከዘላለም ሕይወት አያጎድሉትም። ልክ ናቸው ይደረጉ እያልኩ license እየሰጠው አይደለም። ግን የሰው መዳን ጉዳይ የደህንነቴ ጉዳይ በዝማሬ ውስጥ በንግግሬ ውስጥ መብዛት ያለበት የመዳን ጉዳይ ነው። በቃ ይሄ ነው። ሰው የዘላለምን ሕይወት እንዲወርስ ነው እንጂ ሌላው ሌላው priority አንሰጠውም፣ እዚህ ቤት አንሰጠውም። የመዳን ጉዳይ ደግሞ በእምነት ነው ስንል nervous የሚያደርጋቸው ሰዎች ምን ነው አቀለላችሁት እንደዚህ ጴንጤዎች፣ ምን ነው ላለመስራት ብዙ ምክንያቶች እንደረደራችሁ፣ ዳተኛ ለመሆን የጽድቅን ነገር በስራ ላለመፈጸም የምታመጧት ቴክኒክ ነች ይቺ። በቃ በቀላሉ አምነህ ትድናለህ ምናምን የምትሏት ነገር የምትሉ ነገር አለና በዚሁ ነካ ላደርገው እፈልጋለሁ። እሱን አቀለላችሁት እንደው ማለት እንትን ነው። ወደ ወንጌል አማኞች ሲመጣ የመዳን ጉዳይ ያቃልሉታል። ቁርባን ሳይኖር፣ ስለ ጥምቀት ሳያወሩ፣ ስለ ሜሮን ሳያወሩ፣ ስለ ፍትፍቱ፣ ስለ መፈተቱ ምናምን ሳያወሩ ቀለል አድርገው ብቻ በቃ የዘላለም ሕይወትን ሊወርሱ ምን አይነት እንደው ፌዘኞች ናቸው ይላሉ ስለኛ ሲያወሩ። በቃ እንዲህ ቀለል አድርገህ በቃ አመንኩ ብለህ ልትድን ቀልደኛ ይሉንና ስለ ሶስተኛ ጊዜ ለዋለው ይሉንና በእሷ ምልጃ ከሲኦል ትወጣለህ ደግሞ ይሏቸዋል። ቀለል አድርገውት ማለት ነው። በጣም አቅልለውት ማለት ነው። አልገባችሁም። ራሳችሁ ወንጌል አማኞች አልገባችሁም። በእምነት ይዳናልን ቀለል እኔ እንግዲህ ይቅርታ ስለ መዳን ነው የማወራው፣ ስለ ድነት ነው የማወራው። ሌላ ነገር አላወራም። ባገኘሁት እድል ይቀልባቸውን እንዴ ሰው አምኖ ብቻ ሊድን? አዎ አምኖ ብቻ ይድናል። ግን መጠመቅ አለበት እኮ፣ ግን መልካም ስራ ማድረግ አለበት፣ ግን እኮ የጌታን ራት መውሰድ አለበት እኮ፣ ግን ልክ ነህ እኮ፣ ግን በማመን ይዳናል ስትሏቸው አይ አቀለልከው ያለው ሰውዬ ዞር ይልና በፍትሐት ታመልጣል ይልሃል። ክርስቶስ ሳምራ ጨልፋ ታወጣለች ይልሃል። ማርያም ጥላዋን ሚዛኑ ላይ ጣል ስታደርግ ትተርፋል ይልሃል። ማን ያቀለለው?
ስሟንም ጠርተህ ትድናለህ ይልሃል።
አዎ።
የጌታን ስም ጠርቶ ሰው እንደሚድን የማርያምን ስምም የሚጠራ የዘላለምን ሕይወት ያገኛል ይድናል ይላል ታምረ ማርያም። Go ahead.
እና ኤርሚ ምንድን ነው እንትን አቀለላችሁ። እኛ እንደተጻፈው ነው እንግዲህ እናንተ ተጽፎ እንደሆን ታሳዩናላችሁ ከቃሉ ላይ። በድነት ዙሪያ ግን የምናወራችሁ ጉዳይ የእኛ በእምነት እንደሚዳን ሚሊዮን ጥቅስ አመጣልሃለሁ። እኔ እንዲያውም ሰሞኑን ቤቴን ስለምከፍት ኤርሚ የመተን በዚህ ጉዳይ እንድናወራ እፈልጋለሁ። ሚሊዮን በእምነት እንዴት እንደምንድን፣ እንዴት እንዳጸደቀን፣ እንዴት ከዘላለም ጀምሮ ከፍጥረት ጀምሮ በእኛ ላይ ያለውን አጀንዳ ዓላማ በመዳናችን ጉዳይ every ትኩረቱ እኛን ገንዘብ ማድረጉ እኛን ወራሽ ማድረጉ በሚለው አወራለሁ።
በደንብ።
ችግር የለም። እዚህም ቤት እናወራዋለን እንትላለን። እኔ የማይገባኝ ግን ይሄንን በእምነት መዳን አቃለህ እዛ ጋር ግን ተጨልፌ ከሲኦል እወጣለሁ የምትል ዳተኛ ለምን ትቀልዳለህ ነው የምልህ። ቆይ እኔ የምልህ እኮ ሲኦል ላይ በምልጃዋ የምታድን ከሆነ ከሲኦል ታዲያ እስከ ሲኦል ድረስ ዘና በላ። ሁሌ የምለው ነገር ነው ታውቃላችሁ። እስከ ሲኦል ተዝናና። ምንድን ነው የምን ቁርባን ምናምን እያልክ ለምን ቤት ትከፍታለህ? ለምን በጥምቀት ይዳናል ትላለህ? እድሜ ያንተ ነው ዳንዬ ነው ዳኒ ያንተ ጋር ነው። እስከዛው ከሲኦል እንግዲህ አስቡት ማለት ሲኦል ድረስ ትችላለህ ማለት ነው። አየህ ሲኦልም ገብተህ ተስፋ አለህ የሚል ሃይማኖት ነው የኦርቶዶክስ ሃይማኖት ማለት። ስለዚህ አሁን ኦርቶዶክስ እንድታቃሉልኝ አይደለም ይሄን የምነግራችሁ። የመዳን ጉዳይ እንደ ቃሉ ነው መፈተሽ ያለበት፣ መወራት ያለበት፣ መኖር ያለበት፣ መታመን ያለበት፣ መደረግ ያለበት ምንድን ነው ብለህ እንዴ ደንግጥ እንጂ አንተ ኦርቶዶክሳዊ ወንድሜ፣ ወይም እምነት የሌለህም ከሆንክ ምን እየተከናወነ ነው? እስከ ሲኦል ድረስ ሊያደርስ ያሰበ የእምነት መንገድ ይሄ የአጋንንት መንገድ ነው። እንደማትወጣ ስለሚያውቅ እንደምንም ሲኦል ካስገባ በኋላ ተበላ ሊል ነው። አየህ ድሮ ልጅ ሆነ እንደምንለው ሸወድኩ ሊል ነው። ገባህ አይደል? እንደምንም እዛ አስገብቶ አለ ተስፋ ብሎ አውቆ እስከ ሲኦል ሊመራህ ያለ ትምህርት አለ። ብቻ ግባለት እንደምንም ሲኦል። ከዛ በኋላ ምን ታመጣለህ? ከሲኦል በኋላ ተስፋ አለ የሚል እምነት ወይም ሃይማኖት ይሄ ምንፍቅና ነው፣ የተረገመ ነው። ከሲኦል በኋላ ምን አለ? እስቲ ያስባችሁታል? እንዴት ተስፋ ታደርጋለህ ከሲኦል በኋላ አለ እያልከኝ ከሆነ ደግሞ እሺ በአንተ ሊሄድልህ ጥሩ መጨለፍ ካለ በእሷ ምልጃ መትረፍ ካለ ታዲያ እስከ ሲኦል ፈታ በላ። ዝም ብለህ ተዝናን። የምን ቁርባን ምናምን አትበልብኝ። ጥምቀት ያድናል አያድንም እንትን ለምን ትላለህ? እሺ እኮ በአንተ ምን ሂድ እኮ በአንተ ሄደን ምን አስባል? እኔ አሁን ብሽሽቅ ንግግር ንትርክ አንፈልግም። ከዚህ በኋላ የምንፈልገው የእውነት ያንተ የመዳን የነገረ ድነት ትምህርት ትክክል ነው፣ ያዋጣል፣ ያስኬዳል። አዎ ካልክ ታዲያ ለምንድን ነው ህዝቡን የምታስጨንቀው? በየገዳማቱ በየታቦቱ ለምን ታስጨንቀዋለህ? ዘና ይበልና የግማሽና የሙሉ ፍትሐት የሚከፍልበት ገንዘብ እንዲያጠራቅም ምከረው። በቃ አስፈታለሁ በለው። ከእኔ ብታመልጥ እሷ ከሲኦል ታወጣለች በለው። በቃ ሌላውን አታውረው። ሌላውን በፍጹም አታውሩ። Biblical ነገር አታውሩ። Scriptural ነገር አታውሩ። በፍጹም በፍጹም አታውሩ። ኦርቶዶክሳውያኖች ቤታችሁን ከፍታችሁ ምንም biblical scriptural ነገር አታውሩ። Unless ይሄ ተረት ተረት ነው እስካላላችሁ ድረስ፣ አይ እውነት ነው፣ አተረጓጎም አልገባችሁም፣ አንድም እንዲያ አንድም እንደዛ ነው ካላችሁ እሺ አለን እኮ፣ እኛ እኮ እምቢ አላልንም እኮ። እሺ ማርያም ከሲኦል በምልጃዋ ታወጣለች። እሺ ግን እስከዛው ድረስ ህዝቡ ፈታ ይበልበት፣ አታስጨንቁት። የስጋ ፍሬዎችን በደንብ ይለማመድ፣ እንደ ልቡ ይኑር። እንደ እግዚአብሔር ልብ ሳይሆን፣ እንደ እግዚአብሔር ቃል ሳይሆን እንደ ልቡ ኖሮ ይሙት። ለምን ታስጨንቁታላችሁ ህዝቡን? ይሄ ለአንተ ልትነግረኝ አትችልም አትበለኝ። ልንገር፣ እኔ ኪስ ውስጥ ሌባ ሲገባ አይቶ አንድ ሙስሊም ኧረ ሌባ ሌባ ኪስ ውስጥ ገባ ሲለኝ እኔ አይ አንተ ሙስሊም ደግሞ ልትነግረኝ ነው እንዴ እለዋለሁ እንዴ? አልለውም እኮ አልለውም። አሁን መናፍቅ ብለህ ስላሰብከኝ፣ እኔን ወንጌል አማኝ ብለህ ስላሰብከኝ የምመክርህን ምክር አትናቀው፣ ግድ የለህም አትናቀው። እስቲ ቁጭ ብለህ ቤትህ ግባና ምንድን ነው እየተወራ ያለው? What's going on? እውነት እኮ ነው። ኧረ ኧረ በእናታችሁ አመሰግናለሁ። ከዚህ በላይ ከሄድኩ ማስቀይማቸው ሰዎች ሊኖሩ ይችላሉ። በኋላ ላይ እድል ከተሰጠኝ አወራለሁ።
እሺ ዳጊ ተባረክ brother። እሺ ብሩኬ አለ? ብሩኬ
ወይ ዳኒ፣ ኮፕቲክ ኦርቶዶክስ
አለ?
Live ኣችን ላይ ያለው ከኮፕቲክ ኦርቶዶክስ ነው። ዳኒ።
ዳንኤ እያስቀደሰ ነው መሰለኝ።
ኮፕቲክ ጀመረ እንዴ ዳኒ?
ብሩኬ ምን ውስጥ ነህ?
ኮፕቲክ ጀመረ ዳኒ?
ዳኒ ነው እንጂ ምን ብሩኬ።
እንግዲህ እመቤቴ ታውጣ እንጂ ከገባበት ታውጣ
ዳኒ ቅዳሴ
አንተንም ከተቱክ።
እንጂ።
ሰላም ብያለሁ ወንድሞች፣ ኤርሚዬ፣ ዳኒ፣ ቢና፣ ሁሲ፣ ደሱ፣ ቤካዬ፣ ዳጊ፣ ቢኒ፣ ሁላችሁንም ክርስቲያን ወንድሞች እህቶቼ ሰላም ብያለሁ። እግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። ቆንጆ ሀሳብ እየተነሳ ነው፣ ሰማ ነበር ከቅድም ጀምሮ ጥሩ ሀሳቦች ተነሱ። እንግዲህ የሚሰማ ሰው ያስተውል ማለት ነው። የሚሰማ ያስተውል። አንዳንዴ የሚመጡት ማዕበሎች እንዳይወስዱን መጠንቀቅም ያስፈልጋል። ተቀባብታ የወጣችውን አይተክ ከገባክ በኋላ ማለት ማታ ማለቴ ነው፣ ጠዋት ላይ ፊቷን ታጥባ ስታያት እንደምትደነግጠው እንዳይሆንብህ ማስተዋል መቻል ያለችው ኦርቶዶክስ ፊቷን ከታጠበች በኋላ የምታያት ማለት ናት፣ እሷ ማለት ናት። እና አጥበ መጀመሪያ ብታያት መልካም ነው። ምክንያቱም የዘላለም ሕይወት ነውና፣ ቀልድ አይደለም፣ በቃ ቀልድ አይደለም። ቅዱስ ጳውሎስ ገላትያ ቤተክርስቲያን ላይ ለነበረው የስህተት ትምህርት እኛ ከሰበክንላችሁ ወንጌል እንዴት ፈቀቅ እንዳላችሁ በዚህ ፍጥነት እገረማለሁ ነው የሚለው። ከሚያድነው ወንጌል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ የሚያድነውን ወንጌል ተናግሯል። ከዚህ ወንጌል እንዴት ፈቀቅ እንዳላችሁ እደነቃለሁ ይላል እና እኛም ብንሆን የሰማይ መላእክት ይላል። ከዛ ቀጥሎ እኛ ከሰበክነው ወንጌል የሚለይ የሚሰብክ ቢኖር የተረገመ ይሁን ይላል። ምን ማለት መሰላችሁ? በነጣጡስ ፊት የሚያሰግድ መንፈስ የተረገመ ይሁን እያላችሁ ነው። በቅዱሳን ተስፋ የሚያደርግ እምነት የተረገመ ይሁን እያላችሁ ነው። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ የሚያድነውን ወንጌል ሰብኳል ቅዱስ ጳውሎስ። የሚያድነው ወንጌል በክርስቶስ ኢየሱስ ሞትና ትንሣኤ ላይ የተመሰረተ ብቻ ነው። ከዚህ ውጭ ያለ የትኛውም የመዳን መንገድ የተረገመ ይሁን አለ ቅዱስ ጳውሎስ። ቅዱስ ጳውሎስ እግዚአብሔር ራሱ እኮ ሕግ አድርጎ የሰጠውን የመገረዝን እኮ ስርዓት ጨምሮ ነው። ማለት መገረዝን ስታስብ ሕግን ሁሉ እንድትፈጽም ግድ ስላለብህ ማለት ነው። ይሄን ሁሉ እኮ ነው የተረገመ ይሁን ያለው። እና ተመልከት፣ አንተ ለጣዖት እየሰገድክ እኮ ነው። ለጣዖት እየሰገድክ አይ እኔ ክርስቶስን አውቀዋለሁ ትላለህ። ግን አንተን የአንተ እውቀት ምን አይነት እውቀት መሰለ? ለጣዖት እየሰገድክ ክርስቶስን አውቀዋለሁ ስትል ልክ በያዕቆብ መልእክት ምዕራፍ 2 ላይ የአንተ እምነት የአንተ እውቀት አጋንንት እንደሚያውቁት ነው እያለህ ነው ያለው። እምነትክ እንደዛ ነው። እውነተኛ ክርስቲያን ለጣዖት ስለማይሰግድ፣ እውነተኛ ክርስቲያን ስልት ስልቱን ስለማይል፣ እውነተኛ ክርስቲያን ከኢየሱስ ውጪ ከመስቀሉ ውጪ ሌላ ስለማይመለከት ማለት ነው። አሁን እያየን ያለነው ይሄን ሁለት መልክ ነው።
ይህን ሁለት መልክ ነው። ይህን ሁለት መልክ ነው ማስተዋል ይፈልጋል ማለት ነው። ጌታ ድንገት ይመጣል። እኛ ድንገት ልንጠራ እንችላለን። እኛ ልንሄድ እንችላለን። እዚህ ያለው ቲፎዞ ሂዶ እዛ አይመሰክርልህም። ነጠላ ለብሶ ሲያስቀድስ አውቀዋለሁ። መቆሚያ ይዞ ጥግ ላይ ተደግፎ ሰው እንኳን አይናገርም በቅዳሴ ሰዓት ብሎ ሂዶ እዛ የሚመሰክርልህ የለም ወዳጄ። በክርስቶስ ኢየሱስ አይደለም አይደል የገባው፣ ሲኦል ትገባለህ። በቃ እግዚአብሔር አያውቅህም ማለት ነው። ምንም አይነት የርኅራዬ ወይ ደግሞ የጻድቃን ጉባኤ የለም አንተን ወደ ዘላለም ሕይወት የሚያስገባ። እዛ እድር የለም። ተሰብስበው መጥተው እና አርሴማነ ከተማ ኧረ እባካችሁ ብለው ስለ አንተ አይጠይቁም፣ አይጠይቁም። አንተ የተማመንካቸው እዚህ በምድር ላይ ተስፋ ያረካቸው ጽዋ ስታወጣላቸው የነበሩት በመላእክት ስምም ይሁን በቅዱሳን ስም መጥተው ደብዳቤ አያስገቡልህም። እዛ በቃ የለም፣ እድር የለም፣ የለም። በእነሱ አይደል ተስፋ ያረከው ሲኦል ትገባለህ። ከሲኦል ያወጡኛል ብለህ ተስፋ አድርጋል። በቃ እንዳንተ ሞኝ የለም፣ እንዳንተ ምስኪን የለም፣ ምስኪን የለም። ምክንያቱስ እግዚአብሔር ዳን አለክ፣ ዳን አለክ። ዳን ሲልክ በእምነት ትድናለህ ብሎ ሲነግርክ በጣም ቀላሉ ነው እኮ አይደለም። ለእኛ የቀለለው ዋጋ ተከፍሎበት ነው። እኛ በእምነት የገባ ነው እርሱ ሰርቶልን እኮ ነው። የሰራውን መዳኛ መንገድ አድርጎ አዘጋጀው። ኢየሱስ በቃ ብቸኛ፣ ሌሎቹ ሊሰሩ አልቻሉማ። በራእይ መጽሐፍ ምዕራፍ 5 ላይ እኮ መጽሐፉን ሊዘረጋ ማተሙን ሊፈታ የሚቻለው አንድስ እንኳን አልተገኘም እኮ ነው ያለው። በሰማይ ቢሆን ከሰማይ በታች በምድር ላይ ይሁን አንድም አልተገኘም። በዚህ ምክንያት አለቀስኩ ይላል። ከሽማግሌዎቹ ግን አታልቅስ፣ ከሽማግሌዎቹ አንዱ አታልቅስ ይለዋል። ምክንያቱስ የይሁዳ ዘር የሆነው የይሁዳ አንበሳ የሆነው የዳዊት ስርና ዘር የሆነው ኢየሱስ እሱ ድል ነስቷል። በቃ ይሄ ድል የነሳው ብቸኛ የዘላለም ሕይወት ነው። ድል ነሺው ወደ አብ መግቢያችን ነው። እሱ ጨረሰው መስቀል ላይ፣ እሱ ፈጸመው። ለዛ ነው ቅዱስ ጳውሎስ በሮሜ መጽሐፍ ምዕራፍ 10 ቁጥር 4 ላይ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ በፈጸመው ላይ ቁመን ነው እኛ የቀለለልን እንጂ ቀላል ሆኖ አይደለም። መግቢያው ቀሎ አይደለም። እሱ ሞቶ አቀለለልን። የእሱ ደም ቁሞ ከአብ ጋር አስታረቀን። ከዚህ ውጭ እግዚአብሔር አያውቅህም፣ ሰማይ አያውቅህም፣ አያውቅህም። ከዚህ ውጭ ክርስቲያኖች እንኳን ደስ አላችሁ። የሰማይ መታወቂያ ኢየሱስ የሚባል አለን። እኛ ኢየሱስ የሚባል መታወቂያ አለን በሰማይ። እግዚአብሔር የሚያውቅህ በኢየሱስ በኩል ስለሆነ ነው። አትገባም፣ ያለበለዚያ አትገባም። ይህም መታወቂያ ካልያዝክ በክርስቶስ ኢየሱስ ስጋ በኩል ካልሆነ ወደ አብ አትገባም። እሱ ሰራው፣ ጨረሰው። ታዲያ ምድራዊ ሰባኪዎች ወይ ደግሞ የእድር መምህራን ጣጡስም አለች አርሴማም ስልት ስልቱን የሚል ስብከት ይሰብኩሃል። ወንድሜ ይሰብኩሃል። ሂደህ ስትናገራቸው አይ እሱ ዶግማ አይደለም ይልሃል። ሰማይ ቤት ስትሄድ አይ እሱ እኮ ዶግማ ስላልሆነ በዚህ ልትጠይቀኝ አይገባም አትለውም። ወንድም አለ የለም። ሰማይ ቤት ዶግማ ቀኖና ምናምን የለም። በኢየሱስ አይደለም አያውቅህም። በቃ እግዚአብሔር አያውቅህም። እንዴ ይሄ እኮ ዶግማ አይደለም እኮ ቀኖና ነው። እንደውም እዛ እኮ አልሞገትኩበትም፣ አምነው ነበር እንጂ አልሞገትኩበትም ልትል ነው ወንድም አለ። የለም፣ እንደዛ የለም።